ታበዛው።
ሁል ጊዜ አንድ ቃል ነው የምትናገረኝ ያለው።
እማዬ ለምንድን ነው የቆምነው?
ቆይ ልጄ፣ ቆይ ልጄ፣ እዚህ ሁኛል።
እኔ ልለምንህ፣ ልጆቼን ላሳድግበት። እባክህ እባክህ፣ እኔ ልለምንህ።
ለምንድን ነው የቆምነው? አንሄድም እንዴ?
ቆይ ልጄ፣ ቆይ አንዴ።
ሁል ጊዜ አንድ ቃል ነው የምትናገረኝ ያለው።
ደከመኝ እኮ።
አንዴ ብቻ ልጄ፣ አንዴ።
አታብዛው አንተ ማነና ተሻለ።
ነግሬሃለሁ እኮ።
እባክህ እኔ የልጆች አባት፣ እባክህ እባክህ ልጆቼ ላሳድግበት እባክህ።
አባዬ ወደቀ። አባዬ ወደቀ። አባዬ ወደቀ። አባዬ ወደቀ።
ምንድን ነው ልጄ? ምን ተፈጠረ? ምን ሆንሽብኝ?
አባዬን በህልም ያየሁት።
የሆነ ነገር የሆንሽ መስሎኝ እኮ ነው እንደዚህ ደነገጥኩት።
እማዬ አባዬ ላይ ሲተኩሱበት አየሁት። አባዬ ሲወድቅ አየሁኝ። አንቺም ይዘሽኝ ስትሮጪ እማ ብቻ ሁሉንም ነገር አየሁ።
ቆይ አንቺ ልጅ እስከ መቼ ነው ግን እንደዚህ በእንደዚህ አይነት አስተሳሰብ ውስጥ ያለሽው? አይምሮሽ ውስጥ እንደዚህ አይነት ነገር እየጨመርሽ እኔን ሰላሜን የምትነሽኝ?
እማዬ ያልተፈጠረ ነገር እያወራ እንዳልሆነ አንቺን በደንብ አድርገሽ ታውቂያለሽ።
ለአንዴና ለመጨረሻ ጊዜ ልንገርሽ፣ ባሌን ወይም አባትሽን አስታምሜ የቀበርኩት እኔ ነኝ።
ቆይ እሺ እማዬ፣ አባዬ ታሞ ከሆነ የሞተው ለምንድን ነው ሆስፒታል ስመላለስ ትዝ የማይለኝ?
ቆይ እኔ ስንቴ ነው ይሄን ነገር የምነግርሽ? ሺህ ጊዜ ጠየቅሽኝ፣ ሺህ ጊዜ ነግሬሻለሁ። አባትሽ በጣም ታሞ ስለነበር አንቺ እንዳትጨነቂ ነው ያልወሰድኩሽ።
እማዬ አባዬ ሲወድቅ በደንብ አስታውሳለሁኝ።
ቆይ አባትሽን የምጠላው ነው የሚመስልሽ? አንቺን ከመውለዳችን በፊት እኮ ተፋቅረን ተዋደን የተጋባን ሰዎች ነበርን እኮ።
እኔ አባዬን ትጠያለሽ አላልኩኝም፣ ግን ደግሞ
ግን ምናምን የለም። እኔ ባሌ በሰው እጅ ቢገደል ኖሮ እኔ ዝም ብዬ አልቀመጥም። የባሌን እርም አልበላም ነበር።
ቆይ እሺ ታዲያ ለምንድን ነው አባዬን ሁሌ በህልሜ የማስበው?
የራስሽ ጉዳይ። ይሄ የጅል ጭንቅላትሽ ያመጣው ጉዳይ ነው። እኔ ሰላሜን አትንሽኝ። የአባትሽም ነፍስ በሰላም ትረፍ።
ግን እኮ
በቃ እኔ ስደክም ብዬ ነው የመጣሁት። ሰላም እደሪ። ደህና አደርሽ የኔ ልጅ።
እንዴት አደርሽ እማዬ?
አላርሜ ምን ሆኖ ነው? ስልኬ ተበላሸ እንዴ?
እኔ ነኝ ያጠፋሁት እማዬ።
ለምን?
ዛሬ እንኳን እስኪ እንቅልፍሽን ጠግበሽ ተነሽ ብዬ ነው።
ስራ ቦታም ሰርተሽ ቤትም ሰርተሽ ትችያለሽ።
እማዬ አንቺም እኮ ትሰሪያለሽ። ቆይ ደግሞ የቤቱን ስራ አንቺ ብቻ ያደረገው ማን ነው?
የኔ ልጅ እግዚአብሔር ይጠብቅሽ የኔ አበባ፣ ክፉ አይንካብኝ።
አሜን እማዬ።
እስኪ እጄን አስታጥቢኝ።
ይኸው ታጠቢና ቁርስሽን ብይ።
ወዴት ነው? ነይ ነይ ነይ፣ ቁጭ በይ። ቁርስ ሳትበይማ አትሄጂም።
እማዬ ግን አርፍጃለሁ።
ነይ ቁጭ በይ፣ ነይ ቁጭ በይ። ሳትበይ አትሄጂም። በልተሽ ነው የምትሄጂው።
አንዴ አንዴ፣ ኧረ በባዶ ሆድሽ አትሂጂ እንጂ አንድ ጉርሻ እንጂ።
እማዬ ለማታ ይቅርታ፣ ደህና ዋይልኝ።
እሺ እሺ፣ ሰላም ወይ የእኔ እናት። እሺ። አምላኬ ልጄን ጠብቅልኝ። የኔ አባት አምላኬ ሆይ ይህንን ሚስጥር አትወቅብኝ። ልጄን ደብቅልኝ፣ ሸፍንልኝ። አንተ ጠብቅልኝ።
እሺ ሸበላ፣ ዛሬ ደግሞ ከወትሮም ተለይተሃል።
የስርቆት ነገር ስለሚጣፍጥ ነው እንጂ ከሌላ ጊዜው የተለየ ነገር የለም።
እኔ ጄሪ ነኝ የተሰረቀ ነገር የሚጣፍጠኝ?
እና ከኔ ጋር ምን እያደረግሽ ነው? መቼስ ከጓደኛሽ ፍቅረኛ ጋር መተኛት ክብር ነው አትይኝም?
እኔ ሰርቄ ሳይሆን ያው የጓደኛዬ ማለት የኔ ስለሆነ አንዳንድ የማልጠቀማቸውን ነገሮች እየተጠቀምኩ ነው።
እሷ እንደማትጠቀምበት በምን አወቅሽ?
ተው እንጂ ብሩኬ፣ ከአንተ ጋር ፍቅረኛ እንደሆነች እኮ የኔም ጓደኛ ነች።
እና ይሄን ከዚህ ጋር ምን ያገናኘዋል?
ከከንፈር ከፍ እንዳያል ታውቃለሁ። እንዳማረ ይቀራል እንጂ ብርክቲ ጫፏን አታስነካ።
እሱን አንቺ አትወስኝልኝ። ማድረግ ከፈለግኩ ደግሞ እንደማደርገው አሳምረሽ ታውቂያለሽ።
አይ ይሄን ጉራህን እዛው የለመድክበት። የብርክቲን ሽራፊ ገላ መንካት እንዳማረህ ይቀራል።
አንቺ ነሽ ያልሽው?
እና የብርክቲ ገላ እፉ ነው፣ ይፋጃል። ለማንኛውም አሁን የምንፈልገውን ነገር አድርገናል። ከዚህ አካባቢ ዞር ብንል ምን ይመስላል?
ባይሆን አሁን ገና ጥሩ ነገር አወራሽ።
ቆይ ግን ምን አይተህባት ነው እንደዚህ ከእሷ ጋር ጥብቅ ያልከው?
ያየሁትን እኔ አይቼዋለሁ። ቆይ ከአንቺ ጋር ለምን ሆናለሁ?
ለምን ከአንቺ ጋር ሆናለሁ? ደግሞ ይህ ምን አይነት ጥያቄ ነው? ምን ያንሰኛል እኔ?
ፍቅረኛሽም ሳልሆን እኮ የምፈልገውን ነገር እያገኘሁ ነው። በፈለግኩበት ሰዓትና መንገድ አገኝሻለሁ።
አሁን ከዚህ አካባቢ እንሂድ።
ፍቅረኛዬን ከነጋ አላየኋትም። ብንሄድ የተሻለ ነው አይመስልሽም?
አይ ደግሞ ፀሐይ መስለሻል።
አንቺ ልጅ ስራ ቦታ እኮ መሳሳም አይቻልም።
እንዴ ማን አባቱ ነው ጓደኛዬ እንዳልስ የሚከለክለኝ?
ደህና አደርክልኝ ብሩኬ?
አለሁልሽ የኔ ቆንጆ። እንዴት ነሽ?
ደህና ነኝ። ምን ልታዘዝ?
አሁን እኮ ወደ አንቺ እየመጣው ጄሪ መንገድ ላይ ያገኘችኝና ምን ነው ፈዛል ቡና እንጠጣ ስትለኝ ነው ወደ አንቺ የመጣ ነው።
እሺ ለአንተ ቆንጆ ቡና። ጄሪዬ ምን ላምጣልሽ?
አይ አይ እኔ እንኳን ቡና አለመጠጣቱ አይደለም ያፈዘዘኝ፣ አንቺን ስላላየሁሽ ነው። አሁን ደግሞ አየሁሽ አይደለ ነቃ ብያለሁ።
ምንድነው ስራ ቦታ የምታሽኮረምማት?
እሺ ምን ላምጣልሽ ጄሪዬ?
ለእኔ እንኳን አንድ ቡና አምጪልኝ።
እሺ አሁን አመጣላችኋለሁ።
አንቺን ሳይሽ ሁሉን ነገር ረሳዋለሁ። አልቀረብህም።
ምን ነው ተናደድሽ?
ማ እኔ ጄሪ? ያውን ባንተና በሰው አላደርገውም። እንደማልቀና በደንብ ታውቀዋለህ።
ሁኔታሽ ግን እንደዛ አይመስልም።
እሺ እባክህ፣ ሁኔታዬ እንዴት ነው የሚያሳየው? በጣም ደግሞ ጎጎ።
በብርክቲ እንደቀናሽና በጣም እንደተቃጠልሽ ያስታውቅብሻል።
ችግሩ እኔ ጄሪ አላደርገውም።
ለምን አታምኚም?
እንደምታፈቅሪኝና ነፍስሽን እስከምትሰሺ ድረስ እንደምትወጂ፣ ለዚያውም የልጅነት ፍቅረኛሽን አስክዶ ከኔ ጋር አንሶላ እስከ መጋፈፍ የሚያደርስ ፍቅር እንደያዝሽ።
አንተ አይገርምም? ግን ራሴን ጠይቄው አላውቅም። በእርግጠኝነት ግን አንተ እኔ ልወድ የምችል አይነት ወንድ አይደለም።
ማመን አትፈልጊ።
አንተ እንዳልከው እንኳን የምር የሚወድ ቢሆን ምንም ነገር ሳይጓደል ነው ከአንተ የምፈልገው ነው የማገኘው።
ምን ለማድረግ እየሞከርሽ ነው? እጄ ልቀቂኝ።
ምን ነው ጨዋ ፍቅረኛ እንዳታይ ፈራ?
ጄሪ፣ እጄ ልቀቂኝ እያልኩሽ ነው።
ባለቅስ ምን ታመጣለህ? ትመታኛለህ ወይስ ፍቅረኛ ፊት ታስመስላለህ?
አንቺ ያምሻል እንዴ? እጄ ልቀቂኝ እያልኩሽ ነው፣ እንዳታይን።
ለብርክቲ ካንተ ጋር እንደተኛው ብነግራት አንተን ወይስ እኔን የምታምን ይመስላል?
ምን ሆነሻል? ልቀቂኝ እያልኩሽ እኮ ነው።
አታበሳጨኝ። ከተናደድክ ለእኔም ለአንተም ጥሩ አይሆንም።
አንቺን ለይቶልሻል። ልቀቂኝ።
ይሄው ጄሪ ጠጭ።
ቁጭ በይና እናውራ።
እንዴ ሰውዬ፣ ልጅቷ እኮ ተቀጥራ ነው የምትሰራው። ልታስባራት ነው እንዲያሳብ እጇን ይዘህ እንደፈለግ ማውራት ከፈለግ ሸቀል ሸቀል አድርግና ከስራ አስወጣት። አይመስልህም Mister Husband?
ጄሪ፣
የምሬን እኮ ነው ብርክቲ። እንዴ አይ የሚል ከሆነ ደግሞ የመጣ ተቀመጭ ማለት የለበትም።
በቃ እሺ፣ እናንተ ተጫወቱ፣ እኔ ስራ አለብኝ።
ጨረሽ?
ምኑን?
እንዳልገባው አታስመስኝ። እኔና ብርክቲ መቼም አንጣላ። መቼም በጭራሽ በጭራሽ እንዳታስቢው እሺ።
እንደዛ ነው የምታስበው? አንተና እሷን ለማለያየት ከላይታችን ምን? በፍጹም እንደዛ እንዳታስብ። አንተና እሷን ለማለያየት እኮ እኔ እናንተ ያደረግነውን መናገር ነው የሚጠበቅብኝ። ላስታውስህ እንዴ፣ ለወራት እኮ አንዴ መኪና ውስጥ አንዴ ቤርግ ውስጥ ከኔ ጋር አንሶላ ተጋፋል።
የተረገምሽ ሴጣን ነሽ።
አንተ አሳስተኝ ነው ልበል? አሁን የምሄድበት ቦታ አለ፣ ትሸኘኛለህ።
Hello አለቃ፣
እንዴት አደርክ?
ደህና እግዚአብሔር ይመስገን።
በ10 ደቂቃ ውስጥ ና፣ ወደ ድርጅቱ መሄድ አለብኝ። የማደርጋቸው አስፈላጊ ጉዳዮች አሉ።
እሺ አለቃ፣ በ10 ደቂቃ ውስጥ ደርሳለሁ።
እሺ፣ ቁርስ እስከምበላ ነው።
እሺ በይ ቻው።
አንተም አለ እንዴ አውላላ ሜዳ ላይ ትተኸኝ ልትሄድ ነው?
ስልክ ሳውራ የሰማሽ ይመስሉኝ። አለቄ በ10 ደቂቃ ውስጥ እንድደርስ ብሎ ነው ትእዛዝ ያዘዘኝ።
እና ቢሆንስ ባይሆን ታክሲ የማገኝበት ቦታ እንኳን አድርሰኝ።
መኪናውን ገዝተሽ እንደቀጠርሽኝ አታስመስይው እንጂ።
የሀብታም መኪና ይዘህ እንደዚህ ያደረገ የራስህ ቢሆን አሰብኩት። አይለፍልሽ። እንከፍ።
አልፈልግም፣ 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 አልፈልግም። አልፈልግም። እኔ እሱን መልበስ አልፈልግም። ቀኑ ሙሉ ቢሮ ተዘግቶብኝ መዋል አልፈልግም። ዞር በሉልኝ፣ ዞር በሉልኝ፣ ዞር በሉልኝ፣ በቃ ዞር በሉልኝ።
ወንድሜ።
ወንድሜ መጣልኝ፣ እንኳን መጣልኝ። እያስጨነቁኝ ነበር።
እነማን ናቸው ወንድሜ?
የእናቴ መንፈሶች ናቸው። አታውቃቸውም? አይታዩም?
ተረጋጋ ሮቢ። አሁን እኔ እዚህ ያለሁ ከአንተ ጋር ነኝ። ረጋ በልና እስቲ ምን እንደተፈጠረ ንገረኝ።
ስማኝ ወንድሜ፣ በጣም እያስጨነቁኝ፣ እርዳኝ እባክህ።
እሺ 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 ወንድሜ፣ እኔ እረዳሃለሁ፣ መርዳት እችላለሁ። ግን አንተ መጀመሪያ በደንብ መረጋጋት አለብህ። ከዛ በኋላ እነሱ እንዳያስጨንቁ እኔ ማድረግ እችላለሁ።
ለአንተም ይታዩሃል?
አዎ በደንብ ይታዩኛል። ደግሞ እነሱን ማስቆም እችላለሁ እኮ። ግን ከዛ በፊት አንተ በደንብ መረጋጋት መቻል አለብህ።
እሺ እሺ እሺ፣ እረጋጋለሁ። ቢያንስ አንተ ወንድሜ ያምነኛል።
እሺ እኔ አንተን አምናለሁ፣ ወንድሜን አምናለሁ። ና እሺ።
ይኸውልህ ወንድሜ፣ እማዬ ጧት ሽቶ ተቀብታ እኔ ክፍል ገብታ ነበር። መንፈሶቹንም ይዛቸው መጣች እና በቃ እያስጨነቁኝ ነው።
እሺ ገባኝ። በቃ ይኸውልህ አንድ ነገር እናድርግና እነሱን እናባራቸው።
ምንድን ነው ንገረኝ።
ይኸውልህ መጀመሪያ አንተ በደንብ ተረጋጋ። አንተ ከተረጋጋ በኋላ ትንሽ እረፍት ካረክ በኋላ ልክ እንቅልፍ እንደወሰደ እኔ እነሱን የማስወጣት ስራ ጀምራለሁ ማለት ነው።
እንደሱ ይሻላል።
አዎ በደንብ ይሻላል። ቆይ
አይ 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 አልፈልግም፣ በጭራሽ መድኃኒት አልወስድም፣ አልፈልግም። እኔ መድኃኒት መውሰድ አልፈልግም፣ አልፈልግም፣ በጭራሽ አልወስድም።
ይኸውልህ መንፈሶቹን ለማስወጣት ይረዳኛል። እኔም እንዳንተ መረጋጋት አለብኝ።
እሺ በቃ እኔም ወስዳለሁ።
አንተም ዋጥ።
አንተ ምን እያደረግክ ነው? ለልጄ ምን እየሰጠሁ ነው? ልጄ ልገለው ነው? ምን እያደረግክ ነው? ምን እያደረግክ ነው? አንተን እኮ ነው የማናግርህ።
አየህ አይደል ወንድም፣ በስንት መከራ እናስወጣቸው የነበሩትን ሰይጣኖች ይዛቸው መጣች።
ልጄ ተረጋጋ፣ ደርሼልሃለሁ። እኔ እናት እያለሁ ማንም ሰው ምንም አያደርግህም። ደርሼልሃለሁ።
አይ አንቺ ውጪ፣ አንቺን ተከትሎ ነው መንፈሶች የሚገቡት።
አንተ አየህ የልጄን ጭንቅላት እየመረስክ እንደነበር፣ እናቱን እንዲጠላ እያደረግከው እንደነበር።
ምንድን ነው በጣም የምትጨቀጭቁት?
ለልጄ መድኃኒት እየሰጠው ነበር፣ እየመረዘው ነበር።
ምንድን ነው የምታወሪው?
በግድ ሊያውጣው ሲል ነው የደረስኩት።
ምን?
ሳሬም ሳይከፍሉ ሄዱ።
የኔ ልጅ፣ የኔ ቆንጆ ልጅ ምን ሆንክብኝ?
አንቺ ግን ምንድን ነው የመድኃኒት እንዴ? ምንድን ነው መድኃኒት?
እነዚህ ወንድሜ የሚወስዳቸው መድኃኒቶች አይደሉ እንዴ? መድኃኒቶቹን እየዋጣ አይደለም ማለት ነው። ለዛ ነው የታመመው።
ምን ማለት ነው? መድኃኒት እየወሰደ አይደለም ማለት?
ጠዋት ጠዋት እኮ እኔ ራሴ ነው የምሰጠው።
እሺ አሁን የተኛበት እታች ወርደን መነጋገር አለብን።
እኔ ከልጄ ጋር መቆየት እፈልጋለሁ።
ከልጅሽ ጋር መቆየት ያለብሽማ መድኃኒቱን ሲወስድ ነበረ ያልኩትን በደንብ ሰምተሽኛል አይደለ? ታች ወርደን መነጋገር አለብን። ምን ነው ልጄ፣ ምን ሆነሃል? አሞሃል እንዴ?
አይዞ አባዬ፣ ምንም አልሆንኩም። ቅድም ሮቤል መድኃኒቱን አልውጥም ሲለኝ እንዲውጥልኝ ብዬ መጀመሪያ እኔ ውጬ ነበረ።
ምን? እንዴት እንደዚህ ታደርጋለህ? ቆይ ብትጎዳስ?
አባዬ ወንድሜ የነበረበት ሁኔታ በደንብ አይተዋል አይደል? የነበረበት ሁኔታ ግልጽ ነው። እሱ እንዲውጥልኝ እኔም እንደዚህ ማድረግ ነበረብኝ።
እኮ ብትጎዳስ?
ወንድሜ ከባሰበት ራሱን እስከ ማጥፋት እንደሚደርስ ታውቃላችሁ አይደል?
ሰሚያለሽ ወይዘሮ ሰናይት፣ ልጄ ሊገለው ነበር ስትይ የነበረው ሰው ምን ሲያደርግ እንደነበር አይሽ?
በጣም ይቅርታ፣ ስሜታዊ ሆኜ ስለነበር የምናገረውን አላውቅም ነበር።
በሐሰት የልጄን ስም እንዴት ታጠፊያለሽ?
ቆይ አንዴ ላስረዳ።
በፍጥነት ወደ ቢሮ መሄድ አለብኝ። በቃ ደህና ዋሉ።
አስረጅኛ፣ እየጠበኩሽ ነው።
ቆንጆ ፍቅረኛ አለች።
ፍቅረኛ አይደለችም፣ ታናሽ እህቴ ነች። ታምራለች አይደል?
ቆንጆ ታለች።
በቅርቡ ነው የተመረቀችው። ስራ ፈላጊ ነች።
እሺ፣ በፍጥነት ወደ ቢሮ መሄድ አለብን። አቋራጭ መንገድ ተጠቀምልኝ።
እሺ አለቃ።
አንድ ነገር ልንገርሽ፣ በደንብ አዳምጪ። የአንቺ የውሸት ውንጀላዎች በጣም ደክሞኛል። ከዚህ በኋላ ልጄ እንደዚህ አይነት ነገር ብትናገሪ የመጨረሻ ነው የሚሆነው። ያልኩትን እየሰማሽ ነው አይደል?
ውዴ ቆይ አንተ እንኳን ምን አለ ብትረዳኝ።
ምኑን ነው የምረዳሽ? በወንድማማቾች መካከል ገብተሽ የምትፈጥሪውን ብጥብጥ ነው የምረዳሽ?
እናቱ እኮ ነኝ።
እኔም እኮ አባት ነኝ፣ ግን ሁለቱንም ልጆችን እኩል ወዳቸዋለሁ። በእርግጥ ፍጹም ልጅሽ እንዳልሆነ አውቃለሁ። እንደ ልጅሽ እንድትወጂውም አልጠብቅም። ግን ቢያንስ ትንሽ እንኳን ክብር ይኖርሽ። እሺ? ትንሽ።
እሺ ይቅርታ።
ከ1000 ጊዜ በላይ ይቅርታ ጠይቀሻል። የአንቺ ይቅርታ ብዛት ነገሮችን የሚቀይር ነው ይመስልሽ?
እኔ እኮ አንተን እንደዚህ ያናድዳል ብዬ አላሰብኩም ነበር።
ከእንግዲህ እንደዚህ አይነት ነገር ደግመሽ ብታደርጊ በእኔና በአንቺ መካከል ትልቅ ችግር ነው የፈጠረው። በደንብ ሰምተሽኛል አይደለ?
አዎ።
የዛሬው ማስጠንቀቂያ እንደ ሌላው ጊዜ ዝም ብሎ ዛቻና ፉከራ ብቻ አይደለም። ደግመሽ እንደዚህ አይነቱን ስህተት ብትሰሪ ልብስሽን እንደ ቤት ሰራተኛ በፌስታል አስይዤ ነው የማስወጣሽ። ሻንጣ እንድትይዢ እንኳን አልፈቅድልሽም። የአባቴን ቀን ስጠኝ አደርገዋለሁ።
ይቅርታ፣ የደወሉላቸው
እዚህ መኪና ውስጥ የእጅ ሰዓቴን ጥዬ ወርጄ ነበረ።
አረ መቼ ነው የጣልከው?
አላስታውስም፣ ግን እዚህ መኪና ውስጥ እንደጣልኩ እርግጠኛ ነኝ።
ትላንትና ምናልባት መኪናውን ለአጣቢዎች ሰጥቼ ነበር። እነሱ አግኝተው ከሆነ እጠይቃቸዋለሁ።
በጣም ውድ ሰዓት ነው። ከዚህ መኪና ውጭ የትም ሊሄድ አይችልም።
እሺ አለቃ።
ለማንኛውም ከዚህ አትራቅ። ጥሩ ስሜት እየተሰማኝ አይደለም። ቶሎ ወደ ቤት እንመለሳለን።
እሺ፣ እዚሁ ድርጅቱ በር ላይ ሆኜ እጠብቅሃለሁ አለቃ።
ይቅርታ።
አይገባም።
እየቀለድክ ባልሆነ።
ትጠራጠሪያለሽ?
ምኑን?
እየቀለድኩ መሆኑን።
አልገባኝም።
በዚህ ጠራራ ፀሐይ የፍቅረኛዬን ጓደኛ ማማገጤ ሳያንስ እንደ ፍቅረኛ ካፌ ለካፌ መዞሩ ቀልድ መሆኑ ጠፍቶሽ አይደለም አይደል? መቼም እንደዚህ አይነት ቀልድ የሚቀልድ ሰው ካሳይሽኝ እኔ እቀጣለሁ።
ቅድም እኮ እንውጣ ብዬ እንደወልኩ ለምን እስካሁን ድረስ የቆየው?
ስፖርት ቤት ነበርኩ።
ደግሞ እንደ ነገር ስፖርት ቤት ነበርኩ ስል ትንሽ አታፍርም?
ባፍርማ ከአንቺ ጋር ስንዘላዘል ነበር የማፍረው። ግን እፍረት የሚባል ነገር አልፈጠረብኝም።
ይብላኝ ለምታገባ ይህን ጭቅጭቅ እንችላለን የምትኖረው። ግን አንድ ምክር ልምከርህ።
እሺ፣ ከውሽማ የሚመጣ ምክር አይናቅም። እስኪ ምንድን ነው ልስማሽ?
ሴት ልጅ ብረት አንስቶ እጁ ከተወጠረ ወንድ ልጅ ይልቅ በገንዘብ ብዛት እጁ ይዛ ለወንድ እንደምትወድ፣ በድንጋይ ደረቱን ካሳበጠው ይልቅ ደግሞ በገንዘብ ልቡን ያሳበጠው እንደምትወድ፣ six pack ካለው ደግሞ ስድስት መኪና ያለውን ትወዳለች።
ምክርሽን ተቀብያለሁ። ግን ለእንደኔ አይነቱ መናጢ ደሃ እጄን አሳብጬ ለእንደ አንቺ አይነቱ የሰፈር ልጆች ድንግላቸውን መውሰድ ለእኔ በቂ ነው።
እስኪ ና ና ና፣ ይሄን ሰዓት ከየት አመጣኸው? ማለቴ ማን ሰጠክ?
ይሄን ነው እንዴ ገዝቼው?
አትቀልድ እባክህ። ዘር ማንዘሬ ብሸጥ ይሄን ሰዓት ልገዛ አልችልም። ወይኔ አዎ፣ አንተ real ነው።
ያን ያህል ውድ ነው እንዴ?
$25,000።
የምርሽን ነው?
እየቀለድኩም ከሆነ ቀልዱን ካንተ ተምሬ ነው።
ወይኔ ብሩኬ ጉድ ሆንኩኝ።
የኔ ልጅ፣ የኔ ቆንጆ ልጅ፣ እባክህን ጠንከር በልልኝ። ገና ወደፊት ብዙ ፈተናዎች ይጠብቁናል። በደንብ ተኛና ተነሳ። ለእናትህ ታስፈልጋታለህ። እናትህ ያላንተ መኖር አትችልም። ልጄ ጠንከር በልልኝ። እናቴ ያዘጋጀችልህ ስጦታ አለ።
ብሩኬ በሰላም ነው? ቅድም እኮ ደጋግሜ ስደውልልክ ስልክ አታነሳም።
አንዳንድ ጊዜ ሹፌር መሆኔንም ትረሻዋለሽ ልበል እንዴ?
እንደዛ ሳይሆን
ማብራራት አይጠበቅብሽም። እኔ ተቀጥሬ የምሰራው ለአንድ ለከተማችን ሀብታም ሹፍርና ነው። ስለዚህ በፈለግሽው ሰዓት እኔን ልታገኚኝ አትችይም። እኔን ለማግባት ካሰብሽ ከአሁኑ ይሄን ልመጂው።
ብሩኬ ምን ሆነሃል? እየተቆጣህ እኮ ነው። ሌላ የተናደድክበት ጉዳይ አለ?
አልተናደድኩም።
ድምጽ ግን እንደዛ አይደለም የሚለው።
እንግዲህ አንቺ ተናዷል ብለሽ ካሰብሽ እንደ መሰለሽ። እኔ ግን ፈጣሪ ይመስገን ሰላማዊ ሰው ነኝ።
እሺ ጥሩ። ብቻ በኋላ በጊዜ ከመጣህ ደውልልኝና እንገናኝ።
አሁን የት ሆነሽ ነው?
ወደ ቤት እየገባው ነው።
ወደ ቤት ትሄጂና ቁም ሳጥን ውስጥ ያስቀመጥኩት ወርቃማ ሰዓት አለ።
እሺ።
እሱን አሁኑኑ ይዘሽልኝ ትመጫለሽ፣ በጣም በፍጥነት።
እሺ። ግን ብሩኬ የቤት ቁልፍ እኮ ነው የለኝም።
ሂጂና ጎረቤቴን ጠይቂያቸው፣ እነሱ ይሰጡሻል።
እሺ።
ታዲያ ቶሎ በፍጥነት።
እሺ አልኩ እኮ።
አሁን ወደ ቤት አድርሰኝ።
እሺ አለቃ።
ቶሎ በፍጥነት አድርሰኝ።
እሺ።
ምን እየጠበክ ነው?
እሺ አለቃ። እሺ። እሺ።
ምን ነው ልጄ፣ ፊት ጥሩ አይደለም ነው? ቅድም እናት በተናገረችው ነገር ከፋ እንዴ?
አረ በፍጹም አባዬ፣ ዛሬ ቤት መሆን ስለፈለግኩ ነው።
እንዴት ያለ ወትሮ ቤት መሆን ፈለግ?
ቅድም ያዋጥኩት መድኃኒት ምቾት ስላልሰጠኝ ነው።
ታዲያ ካልሆነ ለምን ሐኪም ቤት አትሄድም? እንደዚህ የሚረብሽ ከሆነ።
ወዲያውኑ ያስወጣሁት። አሁን ደህና ነኝ። ትንሽ ያውና ካልተሻለኝ ካልሆነ እሄዳለሁ።
ይኸውልህ ልጄ፣ የጤናን ነገር በፍጹም ችላ እንዳትል፣ በፍጹም።
ችግር የለውም አባዬ፣ አታስብ። ለራሴ አላንስም።
አይ እሱን እንኳን ተወው። ይኸው ስራ ስራ እያልክ ለራስህ መቼ ጊዜ ሰጠህና ነው? በእርግጥ እኔ አንተን ጠንካራ አድርጌ ማሳደጌ ደስተኛ ነኝ። ግን ቢሆንም እንደዚህ ደግሞ እንዲሆን አልፈቅድም። ህይወት የሚባል ነገር እኮ አለ ልጄ።
አባዬ አንተ ፊት ዝም አልኩ ማለት እኮ ሌሎች ሰዎች ፊት ዝም አልኩ ማለት አይደለም።
እኔ እኮ አንዳንድ ጊዜ እናትህ አንተን የወለደችልኝ ሳይሆን እኔን ራሴን ኮፒ አድርጋ የሰጠችኝ ነው ይመስለኝ።
እንዴት አባዬ?
ዝም ብዬ ሳይ ሁሉ ነገር እኔን ነው ይመስለው። የልጅነት ጊዜ ነው የሚያስታውሰኝ።
አንተን መምሰል እኮ አባዬ መታደል ነው።
ቆይ ምን ሆነሽ ነው እስካሁን ድረስ የቆየሽው?
በጣም ቆየው እንዴ?
ቆየው እንዴ? ስንት ሰዓት አለኝ ከደወልኩልሽ?
በጣም ይቅርታ ብሩኬ፣ ሰፈሩ እኮ አዲስ ሆኖብኝ ስደነባበር ነው የቆየሁት። በዛ ላይ ደግሞ መንገድ ተዘጋግቶ ነበር።
ለማንኛውም አሁን ከአንቺ ጋር የምጨቃጨቅበት ጊዜ የለኝም። የእጅ ሰዓቱን ይዘሽ ሊመጣሽ?
አዎ አምጥቻለሁ።
እሺ አሁን ከዚህ ቶሎ ሂጂ። በጊዜ ከመጣው ደውልሽና እንገናኛለን።
እሺ።
ምን ሆንሽ ደግሞ?
ብሩኬ ግን ታውቀዋል፣ ቅድም በስልክ ተቆጥተህ ካወራኝ፣ አሁን ደግሞ ሰላም እንኳን አላልከኝም።
ውይ የኔ ቆንጆ በጣም ይቅርታ፣ ስራ ስለበዛብኝ እኮ ነው።
እኮ በላ ታዲያ።
ምኑን?
አልሳምከኝም እኮ። አትስመኝም? እዚህ ድረስ መጥቼ ሳትስመኝ ልሄድ ነው?
ይኸው።
ብሩኬ ግን ታውቀዋል፣ በጣም እየናፈከኝ እኮ ነው።
ብርክቲ የምርሽን ነው? ቀን በቀን እኮ ነው የምንገናኘው። ስለምን ናፍቆት ነው የምታወሪው?
ብሩኬ በየቀኑ መገናኘታችን ምን ጥቅም አለው? እንደ በፊቱ አቅፈኝ ከተጫወትን እየተሳሳቀን ስለ ወደፊት ህልማችን ካወራን እኮ ቆየን። አብረኝ ነህ እንጂ እኮ እንደ ድሮ አብረን አይደለንም።
እሺ በቃ ዛሬ በጊዜ መጣና ሁሉንም ነገር እናወራለን። አብረንም ጥሩ ጊዜ እናሳልፋለን። በቃ አሁን ቶሎ ሂጂ።
እሺ።
ማድረግ እየሞከርክ ነው
እንዴ? ኧረ ተው ልጄ ተው፣ ተው ልጄ ተው።
እንዴ? ሮቢ ምን እያረክ ነው?
ልጄ እባክህ እባክህ ልጅ አታርገው።
ምንድን ነው አለቃ፣ ችግር አለ እንዴ?
እባክህ ልጄ፣ እባክህ ልጄ ውረድ። እሱ ቦታ ለአንተ ጥሩ አይደለም። እባክህ ተው።
መኖር አልፈልግም። ይህ ቤት አስጠልቶኛል። በቃ እዚህ ቤት መኖር አልፈልግም።
ኧረ ተው ልጄ ተው፣ ተው ልጄ ተው።
ሮቢ ለእኔ ለእናትህ ስትል እባክህ ልጄ።
ካለበት ስንታይ እኛ ሩቅ ነን ወይስ ቅርብ? ማለቴ አንተ ለእኛ ሩቅ ነህ፣ እኛ ሩቅ ነን ቅርብ።
ለምን ፈልገሽው?
ከአንተ ጋር መውደቅ ፈልጌ ነው።
ለምንድን ነው ከኔ ጋር መውደቅ የፈለግሽው?
አንተ ለምን ፈለግ?
እኔማ ህይወቴን አልወደውም፣ ቤተሰቦቼን አልወዳቸውም። ሁሉም ነገር አስጠልቶኛል።
እኔም እንዳንተ ልምጣ?
እርግጠኛ ነሽ ከኔ ጋር መሞት ትፈልጊያለሽ?
አዎ ልምጣና ሌው፣ ከዛ እንወስናለን።
ቶሎ ከመጣሽ።
በጣም ፈጣን ነኝ።
ማንም ሰው ተከትሏት እንዳይመጣ። አንድ ሰው ተከትሏት ከመጣ ራሴን ነው የማጠፋው።
እሺ ይኸው ወንድሜ፣ ማናችን ማንንቀሳቀስም። ይኸው
ልጄ እባክህ ሮብዬ፣ እኔ አንተን አጥቼ መኖር አልችልም። እባክህ
ወንድሜ፣ አንዴ እኔ ብቻ ምልህን ስማኝ እባክህ፣ አንዴ ስማኝ።
እባክህ ልጄ፣ እባክህ ውረድና እንነጋገር። የፈለግከውን ነገር አደርግልሃለሁ። እባክህ ልጄ።
እባክህ ያላንተ አልኖርም እኮ እባክህ።
አልወዳችሁም፣ ሁላችሁንም አልወዳችሁም። አስጠልታችሁኛል። በቃ
ልጄ እባክህ ሮብዬ፣ እኔ አንተን አጥቼ መኖር
እባክህ ሮቤል ውረድና የፈለግከውን ነገር አደርግልሃለሁ። የፈለግከውን ነገር ጠይቀኝ፣ እኔ አደርግልሃለሁ። እባክህ።
እጄን ያዘኝና አብረን እንውደቅ።
ወሰንሽ?
መጀመሪያ ሊያው በጣም ያስፈራል እኮ። እንዴት ነው ከዚህ ላይ የምትወርደው?
እኔ መውረድ እፈልጋለሁ። አንቺ ካልፈለግሽ ግን ቻው።
ተው ልጄ፣
ሮቢ ሮቢ ተው።
ልቀቂኝ፣ ልቀቂኝ! እኔ መኖር አልፈልግም። ልቀቂኝ! ልቀቁኝ! ልቀቁኝ! እኔ መኖር አልፈልግም። ልቀቁኝ! እኔ መኖር አልፈልግም። በቃ ልቀቁኝ! ልቀቁኝ! መኖር አልፈልግም። አስጠልታችሁኛል። በቃ።
አመሰግናለሁ።
ይሄ ለእጅሽ ይጠቅምሻል። ቅድም ስትወድቂ እጅሽ ተጎድቷል፣ እንዳይጋጋጥ ይረዳዋል።
አመሰግናለሁ፣ ግን አያስፈልግም። እኔ በጣም ደህና ነኝ።
እጅሽ እንዳይላላጥ ይረዳዋል። በማንኛውም ሰዓት ደግሞ ብትጠቀሚው እጅሽን ያለሰልሰዋል።
እሺ፣ ግን እኔ ቆዳዬ እንደዚህ አይነት ነገር ተጠቅሜ አላውቅም። ቢቀርብኝ ይሻላል።
እሺ እንዳልሽ።
ዛሬ ከጉድ ነው ያወጣሽን። እንዴት ብዬ እንደማመሰግንሽ አላውቅም።
አመሰግናለሁ።
በእውነት በጣም ነው የምናመሰግነው። ዛሬ ትልቅ ውለታ ነው ያልሽልን።
አረ እንደውም ከውለታ በላይ ነው። ዛሬ እኮ ሰው ሰውን አያግዝም። ግን አንቺ እንዴት እዚህ መጣሽ? ማለቴ እዚህ እኛ ግቢ።
አባዬ የብሩኬ እህት እኮ ነች።
አው እህቴ ነች። ቅድም ስልኬ ላይ ያሳየው እሷን ነው።
የተባረከች እህት አለች።
በጣም ነው የምናመሰግንሽ። ውለታሽ አለብኝ።
ምንም ማለት አይደለም። አሁን ግን ካላስቸገርኳችሁ ልሂድ።
አይ አይሆንም። ቆይ ምሳ ይቅርብና በልታችሁ ነው የምትሄዱት።
አይ እኔ ይቅርብኝ። ባይሆን ካላስቸገርኳችሁ ልሂድ።
ተቀመጭና ምሳ በልታችሁ ትሄዳላችሁ።
እባካችሁ የሚያስቸኩለኝ ጉዳይ አለ። ልሂድ። ባይሆን ሌላ ቀን መጥቼ እንጫወታለን።
እሺ በቃ እንደፈለግሽ። አባዬ በቃ ተዋት ትሂድ፣ አታስጨንቋት።
እሺ፣ አመሰግናለሁ። ሰላም ዋሉ።
እህቴ ናት ያልኩበትን ምክንያት ላስረዳሽ እባክሽን።
ማስረዳት አይጠበቅብህም።
ብርክቲ፣ ማስረዳት ይጠበቅብኛል እንጂ በደንብ ማስረዳት ይጠበቅብኛል።
ችግር የለውም፣ ማስረዳት አይጠበቅብህም።
እባክሽን ብርክቲ፣ አንድ ጊዜ ቆም ብለሽ አዳምጪ።
ነገርኩ እኮ የራስህ የሆነ ምክንያት ይኖርሃል።
የአንቺን እድል ላለማበላሸት ብዬ እኮ ነው እህቴ ናት ያልኩት።
እሱ ደግሞ ምን ማለት ነው?
ቅድም ያየሽው ልጅ በሱ ድርጅት ውስጥ እንድትሰሪ እያመቻቸውልሽ ነበረ።
እና?
እናማ አንቺ ያመለክትሽበት ቦታ ላይ ባለትዳሮችን መቅጠር አይችሉም። በድንገት ደግሞ ስልኬ ላይ ፎቶሽን አየሁ። ፍቅረኛ ናት ወይ ብሎ ስጠይቀኝ ታናሽ እህቴ እንደሆንሽ ነገርኩት። ስራም እያፈላለግሽ እንደሆነ ነገርኩት። እሱም ለአንቺ ቦታ እንደሚፈልግ ነገረኝ። አዎ፣ ጥሩ ስራ ካገኘሽ ደግሞ ሁሉም ነገር ይስተካከላል። ጎንበስ ብሎ ማስተናገዱም ይቀራል ማለት ነው።
እና ለእኔ ብለክ ነው እህቴ ናት ያልከው?
አዎ፣ አንቺ እንደሚቀጥርሽ ነግሮኛል።
ቅድም እኮ እህቱ ናት ሲል
መናገር አይጠበቅብሽም። በጣም እንደተናደሽ ያስታውቃል።
በጣም ይቅርታ፣ እኔ እንደሱ ስላልመሰለኝ ነው።
ከዛ ውጪ ይህችን ቆንጆ እህቴ ናት የሚያስብል ምን ነገር አለ?
እንዴት አመሸሽ እማዬ? ደህና አመሸሽ እማዬ።
ምን ሆነሽ ነው የኔ ልጅ? ይህን ያህል ሰዓት አምሽተሽ የመጣሽው?
እማዬ ይቅርታ፣ ስራ በዝቶብኝ እኮ ነው።
ስራ በዝቶብኝ? ስትዘገይብኝ እኮ ቢሮ ደውዬ ነበረ። በጊዜ ነው የወጣችሁ ነው ያሉኝ።
አዎ በጊዜ ነው የወጣሁት። ጄሪ ጋር ነበርኩ።
ምን ትሰሪያለሽ እሷ ጋር ደግሞ?
ጄሪ ቤቷን ቀለም እያስቀባች ነውና አግዥኝ ብላ ደውላ ጠርታኝ እኮ እሷ ጋር ቆይቼ መምጣቴ ነው።
ቆይ አንቺ ትጨነቃለሽ ብለሽ እንኳን አታስቢም እንዴ?
እማዬ ይቅርታ።
የአንቺ ስልክ ቢዘጋ እንኳን በጄሪ ስልክ አትደውይልኝም እንዴ?
እማዬ ይቅርታ።
ምንድን ነው የሆንሽው?
እማዬ ምንም አልሆንኩም፣ ተረጋጊ።
ምንድን ነው ምንም አልሆንኩም የምትይው? ነይ እስኪ ወደዚህ።
እማ ተረጋጊ፣ ምን ሆነሻል? ዝም ብለሽ ስለምታካብጂ ነው። እኔ ምንም አልሆንኩም።
እርግጠኛ ነሽ?
አዎ እማዬ።
ታዲያ ለምን አንድ ጉንጭሽ ብቻ ቀላ?
እማዬ የተጠቀምኩት ሳሙና ስላልተስማማኝ ነው። በቃ እሱን እቀይራለሁ።
ካልሽ እንግዲህ ምን አደርጋለሁ።
ቆይ ደግሞ ዛሬ በጠዋቱ ምንድን ነው የሰውን ልብ እንደዚህ ቀጥ ማድረግ?
የኔ ልዕልት በጠዋቱ አይኗን አይቼ ስራ ልግባ ብዬ ነበር።
ይቻላል። አመሰግናለሁ። እሺ እባክሽ፣ ዛሬ ከኔ ቀድመሽ ስራ ቦታዬ ተገኝተሻል።
ይሄ ደግሞ ምንድን ነው?
አያምርም?
አያምርም። ምንድን ነው?
የኔ እኮ ነው፣ ብሩክ የሰጠኝ ስጦታ ነው። በጣም ነው የሚያምረው።
ድሮ ሜዳ ስጦታ ከዚያ አያልፍም። ምን አለ አሁን ቆይ በዛ አድርጎ ቢገዛልሽ ለ30 ብር አበባ።
እሺ በቃ ልብሴን ቀይሬ ልምጣና እናወራለን።
በዛውም አንድ ቡና እስኪ አምጪልኝ።
ቁርስ በልተሽ ነው ግን የምትጠጪው?
አዎ እንደዛ ነገር። ራስ ምታት ልፈነዳ ነው። ቶሎ ብለሽ አምጪልኝ።
እሺ አመጣልሻለሁ። መጣ።
እዚህ ቤት ምንድን ነው? እዚህ ቤት ሰው የለም እንዴ? ምንድን ነው አንድ ቡና ማምጣት ትልቅ ነገር ሆኖ የቆየሽው?
ጄሪ ምን ሆነሻል? የተፈጠረ ችግር አለ እንዴ? ተቆጣሽኝ እኮ።
አንድ ቡና ማምጣት ትልቅ ነገር ነው ወይ?
አልገባኝም። በጣም ግራ እያጋባሽኝ ነው።
እኔ በሰዓት እንደማልቀልድ ታውቂያለሽ። እስካሁን መቆየት ተገቢ ነው? በይ አሁን ሂጂልኝ። ይሄ ደግሞ ከየት የመጣ ጋግርታም ነው? ዞሮ እንኳን አያይም እንዴ?
እንዴት ነሽ ብሩክቲ?
አንተ ነህ እንዴ? ጀርባን ሰተኝ ተቀምጠህ እኮ አላወቅኩም ነበር።
ደህና ነሽ?
እግዚአብሔር ይመስገን። እንዴት ነህ?
የስራ ቦታሽን ብሩክ ነበር ያሳየኝ። ትላንት ላረግሽልኝ ነገር በጣም ላመሰግንሽ እፈልጋለሁ።
ትልቅ ነገር እኮ አይደለም ያደረግኩት። በዛ ላይ እዚህ ድረስ መምጣት አይጠበቅብህም ነበር።
ለአንቺ ትልቅ ላይሆን ይችላል፣ ለእኔ ግን በጣም ትልቅ ውለታ ነው ያልሽልኝ።
ይሆናል። እሺ አሁን ምን ላምጣልህ?
እስቲ ሁለት ቡና አምጪልኝ።
ሁለት ቡና ደግሞ ምን ያደርግልሃል?
አንድ ለእኔ አንድ ለአንቺ።
እንደዛ እንኳን ማድረግ አልችልም።
ለምን?
ከደንበኞቻችን ጋር መቀመጥ አይፈቀድልንም። ለነገሩ ለአንድ ቀን ብቻ ስለሆነ ችግር የለውም። ጠብቀኝ፣ እመጣለሁ።
እሺ፣ እጠብቅሻለሁ። በቃ።
ማነሽ? እኔት የቀዘቀዘ ቡና እኮ ነው ያመጣሽው። አሙቂልኝ። ይሄ ደግሞ ማነኝ ነው የሚለው?
የብሩክ ያለቃ ነው። ትናንትና የሆነ ድራማ ተፈጥሮ ነበር። በኋላ አስረዳሻለሁ።
ምንድነው ንገሪኝ።
በኋላ እነግርሻለሁ አልኩሻ እንዴ።
ይሄ ደግሞ ከየት የመጣ ጥጋበኛ ነው? ሲያስጠላ የሆነ አይጥፊ።
ኧረ ድምፅሽን ቀንሽ እንዳይሰማሽ።
እሱ እንዲያይሽ የምታደርጊው ነገር አልተሳካልሽም። ለማንኛውም በተሳሳተ መንገድ ነው እያማለልሽ ያለሽው።
ማለት አንተ እዚህ ያለህ እንዴ?
አዎ። ምን ነው እዚህ መኖር የደበረሽ እንዴ? ዞር ልበልልሽ?
ግን ምን ነው ሌላ ሰው ለማማለል ስለሞከርኩ ቀናህ እንዴ?
መቼም እንደማይሳካልሽ ስለማቅ አልቀና
እንጂ ቢሳካልኝና ባማለው ትቀናለህ።
ስራም አላጣው። ደግሞ አንቺ ውሽማዬ ነሽ እንጂ ሚስቴ አይደለሽ። ለምንድን ነው የምቀናው?
ከሚስት እኮ የውሽማ ነገር ያንገበግባል። አታውቅም?
አላውቅም። ደግሞ ያልሽው ነገር ትክክል አይደለም።
እናሲስ
ስራ ፈት። አሁን ይልቅ የህፃን ጨዋታሽን ትተሽ ከዚያ ውጪ።
ይቅርታ፣ አንተ ማን ነኝ የምታዘኝ?
ይኸውልሽ ሰውየውን እዚህ ያመጣሁት እቅድ ስላለኝ ነው። እሺ፣ በእኔ እቅድ ውስጥ ገብቶ ደግሞ ነገሮችን ማበላሸት ምን እንደሚያስከፍል አሳምረሽ ታውቂዋለሽ።
ምን ነው ተቆጣክ?
ክብር ስለሚያወድልሽ ነዋ። ሌላ ምን ይሆናል?
በቃ እሺ፣ መቅናትን ላለመናገር የፈጠርከው ነገር ነው እንበል። መጣሁ።
ወዴት?
አንተ ወዳለህበት።
አዘንክብኝ ወይስ ኮራህብኝ? ሰማይ ቤት ሆነ አንቺ ከሃዲ ለባልሽ ጥብቅና ሳትቆሚ ያልከኝ ወይስ አንቺ መልካም ሴት የልብሽን በልብሽ አድርገሽ ልጃችንን ከዛ አውሬ ታደግሽ አትለኝ ይሆን? እኔ እንጃ፣ ኧረ እኔ እንጃ። ለአንድ ደቂቃ ተነስተህ ብትነግረኝ ደስ ባለኝ ነበር። እኔ ውድ ባል ልጃችንን ከዛ አውሬ ለማዳን ብዬ ነው ይህን መንገድ የመረጥኩት። ልጃችንን ለመጠበቅ ብዬ ነው። ይቅር በለኝ፣ ይቅር በለኝ፣ እኔ ውድ ባል ይቅር በለኝ።
እማዬ! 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 እማዬ!
ምን ሆነሃል ልጄ?
ማነው አበባዎቹን ያነሳብኝ?
ተረጋጋ የኔ ልጅ። ለአንድ አበባ ብለህ እንደዚህ ጮኩ?
አዎ አዎ፣ ለአበባ ብዬ ነው እንደዚህ የጮኩት። ያለ እኔ ፍቃድ ማነው ክላሴ ውስጥ ገብቶ አበባዎቹን ያነሳብኝ?
ተረጋጋ ልጄ። እኔ ነኝ ደርቆ ስለነበር ያወጣሁት።
ቢደርቅ ባይደርቅ ቆይ አንቺ ምን አገባሽ? አንቺ ነሽ እንደምትወስኝልኝ እኔ ክፍል በሚገቡ እቃዎች።
ልጄ ደርቋል እኮ።
አንቺ ማን ስለሆንሽ ነው እኔ ክፍል ያሉትን አበባዎች አውጥተሽ የምትይው? ቆይ አንቺ ማን ነሽ?
እባክህ የኔ ልጅ ተረጋጋ። ለአንድ አበባ ብለህ እንደዚህ አትሁን። ከፈለክ የዚህ አይነት በብዛት እናመጣልሃለን።
አባዬ አንተ እኮ አልገባህም። ይህ አበባ ለእኔ ምን ማለት እንደሆነ አልገባህም። ይህን ብታውቅ ኖሮ እንደዚህ አትናገረኝም ነበር።
እሺ አሁን ምን አልኩኝ? ምን ተናገርኩኝ ልጄ?
አባዬ አበባው እንደዚህ በቀላሉ የሚገኝ አበባ አልነበረም። ጓደኛዬ ነበር። ብዙ ሚስጥሮችን የሚያውቅ ጓደኛዬ ነበር። ጓደኛዬን ገደላችሁብኝ።
ተረጋጋ ልጄ። ቆንጆ አበባ አምጥተን ክፍል እናስቀምጣለን። ከዛ በኋላ ማንም ያላንተ ፈቃድ እዚህ ክፍል አይገባም። ተስማማን?
አባዬ በተለይ እማዬ እዚህ ክፍል ውስጥ እንድትገባ አልፈልግም። ቁርሴንም ራሴ ያቀርባሉ፣ ቤቴንም ራሴ ያጸደዋለሁ።
እሺ እንደፈለግ ይሆናል። ከዚህ በኋላ ማንም ያላንተ ፈቃድ እዚህ ክፍል አይገባም። አሁንስ ተስማማን? እሺ በቃ ተስማማን? አሁን ያልከውን ተስማምተናል? አዎ ተስማምተናል። እንዳልከው ነው። እሺ ተረጋጋ።
እውነት ለመናገር እንደዚህ አልጠበቅኩሽም ነበር።
ቆይ እንዴት ነበር የጠበከኝ?
ማለቴ ያው በዲግሪ እንደዚህ ተመርቀሽ ይህን ስራ ትሰሪያለሽ ብዬ አላሰብኩም ነበር።
ምን ታደርገዋለህ? ግድ ከሆነ እኮ ዝቅ ተብሎም ሌላ ስራ ይሰራል።
ይገርማል። ከቤታችሁ ጎበዝ ሰራተኛ ናችሁ። ወንድምሽም ልክ እንዳንቺ ጎበዝና ታታሪ ነው።
ወንድምሽ? የምን ወንድም? ኧረ እኔ ወንድም የለኝም።
የማወራው ስለ ብሩክ ነው። ብሩክ ወንድምሽ አይደለም እንዴ?
አዎ፣ እያወራክ የነበረው ስለ ብሩኬ ስላልመሰለኝ ነው እንጂ ብሩኬ ወንድሜ ነው።
እርግጠኛ ነሽ?
አዎ ወንድሜ ነው። ሌላ ወንድም ያልከኝ መስሎኝ ነው እንጂ ብሩኬ ወንድሜ ነው።
መዋሸት እንደማትችይ ያስታውቅብሻል።
አዎ ያው አንተ እያወራክ የነበረው ስለ ብሩኬ ስላልመሰለኝ ነው እንጂ ብሩክ ወንድሜ ነው።
ብሩክ ያን ያህል የሚያናድድ ልጅ ነው እንዴ?
ያው ወንድምና እህት ስትሆን ብዙ የሚያጣላክ ነገር አለ። ለዛ ነው እንጂ ይሄን ያክል የሚያናድድ ባህሪ ኖሮት እንኳን አይደለም።
እሺ እንደነገርኩሽ የመጣሁት አንቺን ለማመስገን ነው። ነገ የምትችይ ከሆነ አንቺና ብሩኬን ራት ልጋብዛችሁ ነበር።
እሺ ይቻላል።
እየጠጣሽ ጠጪ።
ሴትዮዋን ከመኪናው ውረጅልኝ። ያን ያህል የሚያስቅ ነገር የተናገርኩ አይመስለኝም። ሌላ ነገር ከመፈጠሩ በፊት ከመኪናው ውረጅልኝ።
ምንድን ነው የምታካብደው? የራስህ መኪና እኮ አስመሰልከው። አሁን አታበሳጨኝ።
ባበሳጭሽም ልታመጪ ነው? ቆይ
ምን አመጣለሁ መሰለክ?
ቆይ አንቺ ልጅ ምንድን ነው ችግርሽ? ያምሻል እንዴ?
እባክህ አታካብድ። ያው በአንተ እንዴት ተነሳስቼ ባሉካው እንዳልጠብሰው።
ቆይ ራስሽ እንዴት ነው የምታስቢው? ትንሽ አልበዛ?
ቆንጆ ነኝ፣ ምን ያወጣልኛል?
ለእናትሽ አዎ፣ በ filter ም ፎቶ ስትነሺ በጣም ቆንጆ ነሽ።
አልቀረብህም። ይልቅ አለቃ ጢባራም ነገር ይመስላል። ምንድነው ችግር አለበት እንዴ?
እንግዲህ አንቺ ካልተመቸሽው ምንም ማድረግ አይቻልም።
ቆይ ቆይ ግን አንተ ልጅ ይህን ሰውዬ እንዳልጠብሰው በጣም ፈራክ። በዛ ላይ ከፍቅረኛ ጋር አንድ ላይ ቁጭ ብሎ ቡና እየጠጡ አንተ እዚህ ምን ታደርጋለህ? እኔ የማላቃቀርከው ነገር አለ?
አዎ አለ። አርፈሽ ተቀመጪ። ለማንኛውም ዛሬ ማታ text ማድረግልሽ ቦታ ላይ እንድትመጪ እፈልጋለሁ።
ቀጠሮ አለኝ፣ አልችልም።
ምንድን ነው ያልሽው? እስኪ ድገሚ።
አዎ በደንብ ደግሞ ጨዋና ሬዲዮ አንዴ ነው የሚናገረው። ያልኩን በደንብ ሰምተኛል።
እስኪ አንቺ ቅሪና እኔ አደንቅሻለሁ።
አደራ እንደሌላው ጊዜ መስሎ እንዳትጠብቀኝ።
አሁን ከመኪናው ውረጅልኝ።
እባክህ ብትለምነኝም አልቆይም። ይቅርታ ልንጋጭ ነበር።
እኔ ነኝ ይቅርታ መጠየቅ ያለብኝ። ይቅርታ በጣም።
ቅድም ከብሪት ጋር ያየው ልበል?
አዎ ትተዋወቃላችሁ እንዴ?
ና የልብ ጓደኝነት። አሁን ራሱ ወደ እሷ እየሄድኩኝ ነበር።
እሺ መልካም ቀን።
ድምፅክ ያምራል፣ ወድጃለሁ። ደግሞ ቆንጆ ነህ።
አመሰግናለሁ።
ምን እያሰብሽ ነው?
የሮቤል ነገር እያሳሰበኝ ነው። ምን ማድረግ እንዳለብኝ አላውቅም።
ከቀን ወደ ቀን እየባሰበት ነው ሄደው። አሁን ግን ችግሩን ሳላውቀው አልቀርም።
ምንድን ነው ችግሩ?
ከጎኑ የሚሆን ሰው የሚያዋራው የሚንከባከበው ሰው ያስፈልገዋል።
እኛ አለን አይደል እንዴ?
እኛማ ችግሩን ከማባባስ ውጪ ምንም መፍትሄ አልሰጠነው።
ቆይ እንዴት እንደዛ አልክ? አልገባኝም።
ግልጽ እኮ ነው ሰናይት፣ ልጁን አሰልችተነዋል። ከእሱ ጋር የሚግባባ ሰው መፈለግ አለብን።
እንዴት? ከእሱ ጋር የሚግባባ ምን አይነት ሰው?
ለምሳሌ የሹፌራችን የብሩክ እህት፣ እሷ ጥሩ አማራጫችን ትመስለኛለች።
እንዴት አንዲት ከመንደር የተለቃቀመች ሴት ቤቴ ውስጥ ያውም ለልጄ ጓደኛ አድርገህ ልትቀጥር? ይሄማ በፍጹም አይሆንም። አታደርገውም። በፍጹም አልፈቅድም። እንዲህ እንድታደርግ አልፈቅድልህም።
የተሻለ ሀሳብ አለሽ?
ባይሆን ነርስ ፈልገን ይቀጠርለት።
እዚህ ቤት ስንት ነርስ ገባ፣ ስንት ነርስ ወጣ። እዚህ ቤት የገቡ የነርስ ስፍር ቁጥር እስኪ ንገሪኝ እስኪ።
ባይሆን ፈልገን ነርስ እንቀጥርለታለን እንጂ እንደዚህማ አይሆንም።
እሷ እሺ ትበል እንጂ እንደማትገባ ሳይሻለሁ።
እና ታዲያ ያቺ ልጅ እዚህ ቤት ልትገባ? እኔ ግን አልተዋጠልኝም።
ድሮም ጥፋተኛው እኔ ነኝ። አንቺ ደህና ነገር ታደርጊያለሽ ብዬ መጠርጠሬ።
በጣም ይቅርታ አለቃ።
ለምኑ?
ቅድም እዚህ መኪና ውስጥ የነበረችው ልጅ የሰፈራችን ልጅ ነች። ትንሽ ስለምትንቀለቀል ነው።
ችግር የለውም።
አመሰግናለሁ። ውስጥ ገብተህ ብዙ ቆየ። ከብሪቲ ጋር አወራችሁ እንዴ?
አዎ አውርተናል። በጣም ደስ የምትልና ጎበዝ እህት ነው ያለች። እሷን የመሰለ ስላለ ፈጣሪ ማመስገን አለብህ።
በጣም አመሰግናለሁ።
ድርጅታችን ውስጥ ስራ ፈልገን እናስገባታለን።
በጣም አመሰግናለሁ አለቃ።
እረ ዛሬ ቢሮ መግቢያ ሰዓት ረፍዷል። እስቲ ቶሎ በልና በሚቀርብ መንገድ ሂድ።
እሺ አለቃ፣ በ15 ደቂቃ ውስጥ እንደርሳለን።
ግድ የለሽም ጄሪዬ፣ እኛ ካፌ ላንቺ የሚሆን ስራ ልፈልግልሽ።
ይሄ ደግሞ ምን ማለት ነው?
ምን ላድርግ? ከኔ ቀድመሽ ገብተሽ ይኸው ከኔ እኩል ወጣሽ።
ወረኛ አልቀረብሽም። የምሄድበት ስራ ላይ ነው እንጂ እንደ ሁሌ እንደማታገኙ ታውቂያለሽ።
እሱስ ልክ ነሽ። በቃ አሁን እኔ ደክሞኛል፣ ቤት ገብቼ ልረፍ።
ቆይ አንዴ ብርክቴ፣ አንድ ማማክርሽ ነገር ነበረ።
ምን ነው ጄሪ፣ የሆንሽው ነገር አለ እንዴ?
እኔ ደህና ነኝ፣ ምንም አልሆንኩም። የጓደኛዬ ነገር ግን እያሳሰበኝ ነው።
እንዴ ማናት ደግሞ ጓደኛሽ? እኔም አላውቃትም።
በቅርቡ ነው የተዋወቅኳት። ብታይ በጣም የዋህና ምስኪን ናት። እንደውም አስተዋውቅሻለሁ።
ቆይ እሺ፣ ታዲያ እሷ ምን ሆና ነው አንቺ እንደዚህ የተጨነቅሽው?
አላቅም። የምታደርጋቸው ነገሮች በጣም ነው ግራ የሚገቡት።
ማለት?
ምን መሰለሽ ብርክቴ፣ ልጅቷ ከልጅነት ጀምሮ አብራ ያደገች ጓደኛ አለቻት።
እሺ።
እና ያቺ ልጅ አትወዳትም፣ ምንም እንኳን አብሮ ቢያድጉም።
እንዴ ቆይ ታዲያ እሷ ምን አስጨነቃት? ካልወደደቻት በቃ መተው ነው።
ምን መሰለሽ ብርክቲ፣ ልጅቷ ከልጅነቷ ጀምሮ የእሷን የሆነ ነገር እየቀማች ነው ያደገችው። የእሷን የሆነ ነገር ከመቀማት ውጪ ሌላ ምን ነገር አታውቅም።
እንዴት?
በቃ እሷ የምትፈልገውን ነገር ሁሉ ትወስድባታለች። ከጥላቻዋ ብዛት የገዛ ፍቅረኛዋ ጋር እንኳን ግንኙነት አላት።
ኧረ በስመ አብ! ምንድን ነው የምትነግሪኝ ጄሪ? ቆይ እሷ እንደዚህ የምትጠላት ከሆነ ከመጀመሪያውኑ ስለምን አብራት ሆነች?
በጣም ነው የምትወዳት።
ውይ እንደዚህ አይነት መወደድስ ይቅርባት፣ ባትወዳት ነው የሚሻለው።
እኔ እንጃ ምን እንደማረጋት ግን አላውቅም። ብቻ ከገዛ ፍቅረኛዋ ጋር።
እኔ እንደዚህ አይነት ነገር መስማት በጣም ነው የሚጨንቀኝ። ፈጣሪ ይመስገን አንድ ያለችኝ የሴት ጓደኛ አንቺ ነሽ። አንቺም ደግሞ ከእህት በላይ ትጨነቂልኛለሽ። ስለ እንደዚህ አይነት ነገር ማሰብ አልፈልግም።
ነው ማሰብ የለብንም።
ታውቂያለሽ ግና ጄሪዬ፣ ፈጣሪን ባንቺ እንደማመሰግን።
እንዴት?
ምርጥ እህት፣ መካሪ ጓደኛ፣ መጎዳቴን የማትፈልግ፣ በችግሬ ሁሌ ከጎኔ ያለች አንቺን የመሰለ እህት ስለሰጠኝ ፈጣሪን አመሰግናለሁ። ጄሪዬ በጣም አመሰግንሻለሁ።
ቅድም እጠይቅሻለሁ ብዬ ረሳሁት። ያለ ወትሮሽ ዛሬ ምን ሆነሽ ነው ዘግይተሽ የመጣሽው? ምን ያስቃል? የት ቆይተሽ ነው የመጣሽው ማለት የሚያስቅ ነገር አለ?
እማዬ አንቺ ነገር ገርሞኝ እኮ ነው። እንደዛ በስብሼ እያየሽኝ የት ቆይተሽ ነው ትይኛለሽ?
ምን ላድርግ? ዛሬ ያለ ወትሮሽ ዘግይተሽ ነው የመጣሽው። ሌላ ቀን ከምትመጭበት 2-3 ሰዓት ቆይተሽ እኮ ነው የመጣሽው።
ከጄሪ ጋር ሻይ ቡና እየተባባልን ነበር። ለዛ ነው ቆይቼ የመጣሁት እማዬ።
አይ ብርክቲ፣
ምን ነው እማዬ ምራቅሽን መጠጥሽብኝ። ከጓደኛዬ ጋር ሻይ ቡና መባባል አልችልም?
እኔ አላልኩም። የሴት ጓደኛ ያው ሴት ናት ብዬ ነው።
ጓደኛ ምናምን የምትይኝ ነገር ደግሞ ጀመርሽ።
ስለ ራስሽ ራስሽ ታውቂያለሽ።
እማዬ ሻይ አልፈላም?
ገና አሁን ነው የጣድኩት። እስኪ ይሄኔ እኮ እሷን አስጠላለሁ ብለሽ ነው እንደዚህ በስብሰሽ የመጣሽው።
እንዴ ምንድነው በዚህ ዝናብ ሰውን ማስደንገጥ? ቆይ ከየት መተክ ነው?
አንቺን ፍለጋ ነዋ።
ምንድነው በዚህ ዝናብ መኪና ላይ አስክም እንዴ?
መኪኔን አቁሜ ነው የመጣሁት። ስራ ቦታ እኮ ሄጄ ወጥታለች ሲሉኝ ከደረስኩብሽ ብዬ ነው እየሮጥኩ የመጣሁት።
እና በዚህ ዝናብ የመጣው እኔን ልታገኘኝ ነው?
ምን ችግር አለ?
ብትደውልልኝ እኮ እኔ ራሴ መጥቼ አገኝክ ነበር።
ኧረ እባክሽ ብደውልሽ በዚህ ዝናብ ትመጪ ነበር?
ምን ችግር አለው? ይኸው አንተ እኔን ልታገኘኝ እንደዚህ በዚህ ዝናብ በስብሰህ መጣህ አይደል?
የኔ መውደድ ይለያላ። አንቺ ማለት እኮ ፍቅረኛዬ ብቻ ሳትሆኚ ሚስቴ፣ የልጆቼ እናት፣ ብቸኝነቴን የምረሳብሽ ጓደኛዬ ነሽ። የክፉ ቀን ከለላዬ።
ብሩኬ፣
አንቺ ምንም ነገር እንዲነካብኝ አልፈልግም። ለአንቺ አይደለም ይሄ ዝናብ የፈላው እንኳን ቢዘንብ የሚቀር አይመስለኝም።
አውቃለሁ አውቃለሁ ብሩኬ።
ከአንቺ ጋር ጥሩ ጊዜ ላሳልፍ ነበር የፈለግኩት፣ ግን አለቃዬ ደወለልኝ። ስለዚህ መሄድ ሳይኖርብኝ አይቀርም። ነገ እንገናኛለን።
ትንሽ አትቆይም?
በጣም ብቆይ ነበረ ደስ የሚለኝ፣ ግን መሄድ አለብኝ።
እንካሽ ጥላውን።
ዝናቡስ?
ችግር የለውም እኔ ደርሻለሁ።
እኔ እኮ በስብሻለሁ፣ ዣንጥላው አያስፈልገኝም።
ብሩኬ ስወድ አታስጨንቀኝ።
እሺ አንቺ ካልሽኝ ምን አደርጋለሁ? አንቺ ብለሽኝ እምቢ የምለው ነገር የለም። ስለዚህ በቃ ልሂድ። ቻው። በይ በቃ ስለዚህ ሚለ ቻው።
ብሩክቲ፣ ብሩክቲ።
አቤት እማዬ፣ አናገርሽኝ?
ምን ሆነሽ ነው? የተፈጠረ ነገር አለ?
አረ ምንም አልሆንኩም። አንዳንድ ነገሮችን እያሰብኩኝ ነበር፣ ለዛ ነው።
በይ ደህና። እኔ ወደ ጎረቤት ቤት ልሄድ ነው።
እንዴ ለምን እማዬ?
የሻረግ አባት ከሞት እኮ ዛሬ 40 ቀናቸው ነው። ደርሼ የመጣሁ።
እማዬ አባዬ ሲሞት ብዙ ሰዎች ተሰብስበው ነበር። አንቺን በጣም እያለቀሽ ነበር። የልጅ አባት እጄን በእጄ በላው እያልሽ በጣም ስታለቅሺ ነበር። ከዛ የሆነ ሰውዬ መጣና እኔንም አንቺንም ይዞን ሄደ።
ምንድን ነው የምትቀባጥሪው?
ከዛ ወደዚህ መጣን፣ የማናውቀው ሀገር። የአባዬ ለቅሶ አንድ ቀን ብቻ ነበር። አንድ ቀን እማዬ።
አንቺ ልጅ ግን የምታስቢውን ነገር ከየት እንደምታመጪ ነው ማወቅ የምፈልገው። ዝም ብለሽ ነው የምትቀባጥሪው።
እማዬ እኔ ዝም ብዬ እያወራው ከሆነ ጭንቅላቴን ፈጥሮ የሚቀባጥር ከሆነ ለምንድን ነው አይኔን እያየሽ የማትመልሽልኝ?
አንቺ ስራ ፈተሻል እናቴ።
እማዬ አባዬን እንደ ትናንት ነው ማስታውሰው ሁሉንም ነገር። እማዬ ብዙ ነገር ደብቀሽኛል። እማዬ አስታውሳለሁ። እማዬ ሁሉንም ነገር አስታውሳለሁ፣ አስታውሳለሁ። እማዬ አስታውሳለሁ። ሁሉንም ነገር አስታውሳለሁ።
ደህና ነው ወንድሜ?
አይ አይደለሁም ወንድሜ። እማዬ ከዚህ በኋላ እኔ ክፍል እንድትመጣ አልፈልግም በጭራሽ።
እሺ እንደዛ ከሆነ እኔ አንድ ሀሳብ አለኝ።
ምንድን ነው ሀሳቡ? እማዬን በተመለከተ ከሆነ ምንም ሀሳብ ብታቀርብልኝ አልስማማም። በጭራሽ በጭራሽ አልስማማም ወንድሜ።
አይደለም ወንድሜ፣ ስለ ሌላ ሴት ነው።
ማነች ሌላ ሴት?
ባለፈው ያወራት ተግባብታችሁ እኮ ነበር።
አይ ውሸታም ናት፣ ዋሽታኛለች። ስለ እሷም ልታወራኝ ነው።
ምን መሰለ ወንድሜ፣ እሷ እዚህ ትመጣና ያንተ ጓደኛ ትሆናለች። ከዛ ክፍልን ታጸዳላለች፣ ምግብ አብራችሁ ትበላላችሁ፣ ያንተ ጓደኛ ትሆናለች።
ደስ ይላል፣ ግን ውሸታም ነች፣ አልፈልግም።
ይኸውልህ፣ እሺ በቃ እኔ እንድታስተካክል ነግራታለሁ እኮ።
እንደሱ ከሆነ እሺ ጓደኛሞች መሆን እንችላለን። እማዬም ከኔ ጋር የሚቀራረብ ሰው ስለማትወድ በጣም አሪፍ ነው።
በቃ እሺ፣ አሁን ትንሽ እረፍት አድርግና ነገ እናወራለን። እሺ።
ማነው በዚህ ሰዓት የሚደውለው? እንዳታነሹ።
እባክህ ላንሳ። ደግሞ ሚስት ነች። የሆነ ነገር ሆና ቢሆን የማን ያለ ሊባል ነው።
ቆይ ምንድን ነው እንደ ፍቅረኛሞች በዚህ ሰዓት የምትደዋወሉት?
ፍቅረኛዋ እየማገጠባት ስለሆነ አይደውልላት። ታዲያች ምስኪን ለጓደኛዋ ነው የምትደውለው። አታሳዝንም?
አንቺ ንጹህ እንደሆንሽው ማለት ነው።
Hello ብሩክቲ።
Hello ጄሪ፣ እንዴት አመሸሽ?
መቼም በዚህ ሰዓት የደወልሽው ደህንነቴን ልታረጋግጪ አይደለም አይደል?
ምን ነው ተቆጣሽ? ደህና አይደለሽም እንዴ?
ኧረ እኔ ደህና ነኝ። ምን ሆናለሁ? አንቺ ግን በዚህ ሰዓት የደወልሽው በደህናሽ ነው?
አዎ ደህና ነኝ። እና ደግሞ ሰዓቱ እኮ ገና ነው። የሆነ ነገር ላወራሽ ነበር።
ምንድን ነው?
ብታይ ዛሬ ምን እንደተፈጠረ አታምኚም።
ምን ተፈጠረ?
ቅድም ከአንቺ ጋር ስንለያይ ዝናብ እየዘነበ አልነበር?
እሺ።
ብሩኬ ቅድም ዝናብ እየተደበደበ እኔ ያለሁበት ድረስ መጣ። እኔ ሊያገኘኝ እኮ ነው። አያሳዝንም?
እውነቱን ለመናገር አያሳዝንም። አንቺ የምርሽ ነው እንዴ የምታወሪው?
ምን አደረግኩኝ?
በዚህ ሰዓት ደውለሽ ከምትነግሪኝ ነገ ስንገናኝ አትነግሪኝም ነበር?
አላስችልሽ ብሎኝ እኮ ነው። ምን ላድርግ?
ለማንኛውም ነገ እናወራለን። እኔ በጣም ደክሞኛል። ደህና ደሪ።
ሰዓቱ አልቋል፣ ውጡ።
ኤጭ አንቺ ነሽ እዚህ ሰፈር ለሰፈር ፔንሲዮን እየተከራየሽ የምታንከራትች። ደህና ቦታ መግባት እየቻለ።
አቦ በቃ አታማራ። እኔ እንደዚህ አይነት ነገር ነው የሚመቸኝ።
ቆይ አንቺ ርካሽ ነገር ነው እንዴ የሚመችሽ?
ትጠይቀኛለህ እንዴ? ግልጽ እኮ ነው። ርካሽ ነገር ባይመቸኝ አንተ ጋር ምን እሰራለሁ?
ብርክቲ እኔ ጋርም እየደወለች ነው።
እንዳታነሳው።
ቆይ ቅድም ምን ብላሽ ነው እንደዛ ጎ ያልሽባት?
አንተ ስተኝታ አንተ ስለሰራው ድራማ ልትነግረኝ ደወለች። እቺ ሞኝ።
ቆይ ታዲያ ብትሰሚያት ምን ችግር አለው?
አልሰማም።
ለማንኛውም ከዚህ በኋላ የምንገናኝ ከሆነ ደህና ቦታ ነው የምንገናኘው። እኔ ሰፈር ለሰፈር አልጋ ቤት ውስጥ መገናኘት ሰልችቶኛል።
እንግዲህ እኔን ከፈለግከኝ ከዚህ ውጭ ማግኘት አትችልም።
ስለዚህ ከዚህ በኋላ መገናኘት ይቀርብናል ማለት ነው።
አትፎክር፣ መሄጃ እንዳይላቃለሁ። እኔ የምሰጥህን ብርክቲ ልሰጥ አትችልም። ይሄ እንደውም በደንብ ነው የማውቀው።
ቆይ አንቺ በየወሬው መሀል የእሷን ስም ካላነሳሽ አይሆንልሽም እንዴ?
ምን ላድርግ ብለህ ነው? ጓደኛ አይደለች?
ቆይ በጣም ነው መጠያት አይደለ?
ከአንተ ባይበልጥም አዎ፣ በጣም ነው የምታስጠላኝ።
ለነገሩ እኔ ነኝ ጥፋተኛ ከአንቺ ጋር ለማውራት መሞከር።
ምን ነው አሁን ልሽጣ ስትል ዋጋዋ ውድ እንደሆነ ገባ።
ይሄ ደግሞ ምን ማለት ነው?
ይልቅ አለቃ እሷን ለመግዛት ስንት ተቀረበልህ?
ምን አባሽ ነው የምታወሪው አንቺ ቆሻሻ?
እኔን ከገደልከኝ ያሰብከውን ገንዘብ ማግኘት አትችልም። እድሜ ልክ ነው እስር ቤት የምትበሰብሰው።
የተረገምሽ።
ጓደኛዬ ስትሸጥ ድርሻዬን እፈልጋለሁ።
እንዴት አደርክ?
እንዴት አደርሽ ሩቲ?
ምንድን ነው የተፈጠረ ችግር አለ እንዴ? ብሩኬ የለም?
አዎ ብቻዬን ነኝ። ብቻሽን ላናግርሽ የፈለግኩት ጉዳይ ስላለ ነው የመጣሁት።
ቆይ ምንድን ነው? ግራ እያጋባኝ እኮ ነው። የተፈጠረ ነገር አለ?
አይ የለም። ለምን እየሸኘሁሽ አናወራም? አይዞሽ፣ በሰላም ትደርሻለሽ፣ አደጋ አይደርስብሽም።
አይ እኔ እንኳን እንደዛ አስቤ አልነበረም።
እሺ ነይ ግቢያ።
እሺ።
ምንድነው ደግሞ ዛሬ በጠዋቱ የሚስት ስራ ቦታ መገኘት? ቀብ ተቀበልክ እንዴ?
ቆይ አንቺ ልጅ ምንድን ነው ችግርሽ? የማታው አልበቃልሽ እንዴ?
ለማንኛውም ተፎካካሪ መጥቶባል።
ምንድን ነው የምታወሪው?
አይ እንግዲህ አትጨማለቅ። ቆይ አንተ ምንድን ነው የምትሰግጠው?
ኧረ ድምፅሽን ቀነስ አድርጊው። ያምሻል እንዴ አንቺ ልጅ?
ስነ ስርዓት እንዲስ ከፈለክ መጀመሪያ በስነ ስርዓት አዋራኝ።
ቆይ እሺ ምንድን ነው እንዳወራሽ የምትፈልጊው?
ካለቃ ጋር እንዴት እንደተደራደራችሁ ማወቅ እፈልጋለሁ።
አልተደራደርኩም።
እንዴት?
ገና ጨዋታውን አልጀመርኩትም። ጨዋታውን ልጀምረው ነው። ያኔ ግን በዙሪያ ያለ ማንኛውም ሰው ጨዋታውን ለማበላሸት ከጣረ የመጨረሻው ነው የሚሆነው።
ማለት?
እንግዲህ ንገረኝ ያልሽኝን ነግሬሻለሁ። እጄ ላይ ያለው ይሄ ነው።
በጣም ጥሩ። የሚሆነውን ነገር አብረን የምናየው ይሆናል አይመስልም?
ይቅርታ ግን እኔ እንደዚህ አይነት ስራ ሰርቼ አላውቅም፣ ይቅርብኝ።
ይኸውልሽ ብሩክቲ፣ አሁን ከምታገኙ ደሞዝ እኔ 4 እጥፍ አድርጌ እከፍልሻለሁ።
እኔ ግን እንደዚህ አይነት ስራ
አይከብድሽም። የዛን ቀን ወንድሜ እንዴት ስታረጋጊው እንደነበር በደንብ አይቻለሁ። አይከብድሽም ብሩክቲ።
እሺ፣ በደንብ ላስብበትና አሳውቃለሁ።
ይኸውልሽ ብሩክቲ፣ ስራው እንደነገርኩሽና እንደምታስቢው ቀላል ስራ አይደለም።
እሺ፣ ላስብበት እና አጠገብ ያሉ ሰዎችንም ላማክራቸውና አሳውቃለሁ።
እሺ፣ ዛሬ ብታሳውቂኝ ግን ደስ ይለኛል። ወደ ስራ ቦታ ልሸኝሽ?
እሺ። እንዴ ጄሪ፣ ቆይ ጄሪ ምን ሆነሽ ነው? ምን ሆነሽ ነው? ቆይ ምን ሆነሽ ነው? አንገትሽ በልዟል እኮ።
በጣም ያስታውቃል እንዴ?
በጣም ያስታውቃል እንዴ? ቆይ ማን ነው እንደዚህ ያደረገው? ያነቀሽ ሰው አለ?
አዎ፣ ትላንት ከሞት ነበር የተረፍኩ።
ምን? ማን አባቱ ነው?
አሁን አንቺ ተረጋጊ፣ አልፏል።
እንዴ እንደዚህ ሆነሽ ተረጋጊ ትይኛለሽ? ቆይ ራስሽን በመስታወት አይተሽዋል?
አሁን በካ መፍጠር አያስፈልግም። ደህና ነኝ አልኩሽ አይደል እንዴ?
እሺ ምን ሆነሽ ነው?
የሚያፈቅረኝ ሰው ነው እንደዚህ ያደረገኝ።
ማለት የሚያፈቅረኝ ሰው ማን ነው?
አታውቂውም። ወድሻለሁ፣ አፈቅርሻለሁ፣ አንቺ ካጣ መኖር አልችልም የሚለኝ ሰው ነው።
እና ስለሚያፈቅርሽ ነው እንደዚህ ያደረገሽ?
ኧረ እንደሱ አይደለም። ሰውዬው ፍቅረኛ እንዳለው አውቃለሁ። እና እሷን ትቼ ከአንቺ ጋር ካልሆንኩ እያለ ነው ቁም ስቅሌን የሚያበላኝ። እና እሱ እንደማይሆን ሲገባው በእንዴት እንደዚህ ያደረገኝ።
እሺ ለእኔ የት እንዳለ ታሳየኛለሽ።
ምን ልታደርጊ?
የማደርገውን እኔ አውቃለሁ።
ለማንኛውም ከዚህ በኋላ የሚመጣ አይመስለኝም።
ለምን?
እኔ ጓደኛሽ ልኩን ስላሳየሁት ነው። ስጮ የሰፈር ጎረምሶች ሰብስበው ቅጥቅጥ ነው ያደረጉት።
የት አባቱ ደግ አደረግሽ።
ለማንኛውም አሁን የሚሄድበት ቦታ አለ። በኋላ እንገናኛለን።
ኧረ አንቺ ልጅ ይሄን መስታወት አልተዋልሽ አይደል?
መጣሁ እማዬ፣ ጨርሻለሁ እኮ።
ምንድን ነው ሀሳብሽ? ስራውን አትፈልጊውም እንዴ?
አዎ እማዬ።
አዎ
አዎ እማዬ፣ ዛሬ የምሄደው ስራውን ለመልቀቅ ነው።
ምንድን ነው እያወራሽ ያለሽው ነገር ታውቂዋለሽ? የምን ስራ መልቀቅ ነው የምታወሪው?
እንዴ ኧረ እማዬ ተረጋጊ። በቃ የተሻለ ስራ ስላገኘው እኮ ነው የምተወው።
ምን አይነት ስራ?
ምን መሰለሽ እማዬ፣ ብሩክ የሚሰራበት ድርጅት ውስጥ ያሉ ሰዎች ቤት የተሻለ ስራ ተገኝቶልኛል እና እዛ ነው የምሰራው።
ብሩክ ማን ነው? ይሄ ጓደኛሽ?
አዎ ብሩክ።
እንዴ ይሄን ያህል ትግባባላችሁ እንዴ? ስራ እስከሚያገኝልሽ ድረስ?
እሱ የተሻለ ድርጅት ውስጥ ስለሚሰራ ሁሌ ስንገናኝ እጨቀጭቀዋለሁ እና ለዛ ነው ያገናኘኝ።
ቆይ ምን ነው ችግር አለው እንዴ?
በእርግጥ ችግር የለውም፣ ግን ስራው ምንድን ነው?
ስራው ሰው መንከባከብ ነው።
ሰው መንከባከብ?
አዎ እማዬ፣ የሆነ የታመመ ልጅ አለ እና ለሱ ሰዓት ጠብቆ መድኃኒት መስጠት፣ ምግብ ማብላት፣ ብቻ እንደዛ ነገር። ግን ብዙ አያደክመኝም።
ልክ እንደ ሞግዚት ማለት ነው?
አዎ፣ ግን ክፍያው ከዶክተር ይበልጣል።
ምን?
አዎ እማዬ፣ ሰዎቹ በጣም ሀብታም ናቸው።
እስኪ ይሁን። አንቺ ግን ይሄን ከመወሰንሽ በፊት እኔን አታማክሪኝም ነበር? እኔ ማወቅ የለብኝም?
እማዬ፣ ቶሎ መወሰን ስለነበረብኝ ነው። ግን በቃ አሁን መሄድ አለብኝ።
እስኪ ነይ ቁርስ በልተሽ ሂጂ።
አይ አይ እማዬ፣ ባላመጣለሁ። ቻው እማዬ።
ኧረ ነይ ቢ ቁርስ ሳትበይ እንዴት ነው የምትሄጂው? ብቻሽን ምግብ አዘሽ መብላት አትችይ። ለነገሩ እኔ ምን አስጨነቀኝ? ለራስሽ ራስሽ ታውቂያለሽ። አዲስ ስራ። እኔ አምላክ እንግዲህ አንተ ታውቃለህ። አንተ ቅደምላት፣ አንተ ጠብቃት።
እንዴት አደራችሁ?
እንዴት አደርሽ ብሩክቲ?
እንዴት አደርሽ ውዳቴ?
ደህና። እንዴት አደርክ?
ይህን ሰሞን ከምንም ነገር በላይ ቀድመሽ እኔን ማየት የተለመደው ነው አይደል?
አዎ፣ ግን ያን ያህል አልደበረኝም።
እንደሱ ከሆነ ጥሩ ነው። ለብሩኬ ላክሽልኝ መልእክት ደርሶኛል እና መጀመሪያ እኔ ራሴ ቤት ለመውሰድ ስለፈለግኩኝ የመጣሁት።
ይቅርታ፣ የምን መልእክት?
አንቺ የፍጹምን ወንድም ለመንከባከብ ያቀረበልሽን ስራ እንደተቀበልሽ ለፍጹም ነግሬው ነው።
ነው እንዴ? አይ ጥሩ።
በቃ እሺ፣ አሁን ወደ ቤት እንሂድ።
ቆይ ግን መጀመሪያ የስራ ቦታ ሄጄ ስራ መልቀቄ ልንገራቸው።
ትላንትና አስቀድሜ ነግሬያችኋለሁ።
እሺ በቃ እንሂድ።
ቅድም እጠይቅሻለሁ ብዬ ረሳሁት። ያለ ወትሮሽ ዛሬ ምን ሆነሽ ነው ዘግይተሽ የመጣሽው? ምን ያስቃል? የት ቆይተሽ ነው የመጣሽው ማለት የሚያስቅ ነገር አለ?
እማዬ አንቺ ነገር ገርሞኝ እኮ ነው። እንደዛ በስብሼ እያየሽኝ የት ቆይተሽ ነው ትይኛለሽ?
ምን ላድርግ? ዛሬ ያለ ወትሮሽ ዘግይተሽ ነው የመጣሽው። ሌላ ቀን ከምትመጭበት 2-3 ሰዓት ቆይተሽ እኮ ነው የመጣሽው።
ከጄሪ ጋር ሻይ ቡና እየተባባልን ነበር። ለዛ ነው ቆይቼ የመጣሁት እማዬ።
አይ ብርኪ፣
ምን ነው እማዬ ምራቅሽን መጠጥሽብኝ? ከጓደኛዬ ጋር ሻይ ቡና መባባል አልችልም?
እኔ አላልኩም። የሴት ጓደኛ ያው ሴት ናት ብዬ ነው።
ጓደኛ ምናምን የምትይኝ ነገር ደግሞ ጀመረሽ።
ስለ ራስሽ ራስሽ ታውቂያለሽ።
እማዬ ሻይ አልፈላም?
ገና አሁን ነው የጣድኩት። እስኪ ይሄኔ እኮ እሷን አስጠላለሁ ብለሽ ነው እንደዚህ በስብሰሽ የመጣሽው።
እንዴ ምንድነው በዚህ ዝናብ ሰውን ማስደንገጥ? ቆይ ከየት መተክ ነው?
አንቺን ፍለጋ ነዋ።
ምንድነው በዚህ ዝናብ መኪና ላይ አስክም እንዴ?
መኪኔን አቁሜ ነው የመጣሁት። ስራ ቦታ እኮ ሄጄ ወጥታለች ሲሉኝ ከደረስኩብሽ ብዬ ነው እየሮጥኩ የመጣሁት።
እና በዚህ ዝናብ የመጣው እኔ ልታገኘኝ ነው?
ምን ችግር አለ?
ብትደውልልኝ እኮ እኔ ራሴ መጥቼ አገኝክ ነበር።
ኧረ እባክሽ ብደውልሽ በዚህ ዝናብ ትመጪ ነበር?
ምን ችግር አለው? ይኸው አንተ እኔን ልታገኘኝ እንደዚህ በዚህ ዝናብ በስብሰህ መጣህ አይደል?
የኔ መውደድ ይለያላ። አንቺ ማለት እኮ ፍቅረኛዬ ብቻ ሳትሆኚ ሚስቴ፣ የልጆቼ እናት፣ ብቸኝነቴን የምረሳብሽ ጓደኛዬ ነሽ። የክፉ ቀን ከለላዬ።
ብሩኬ፣
አንቺ ምንም ነገር እንዲነካብኝ አልፈልግም። ለአንቺ አይደለም ይሄ ዝናብ የፈላው እንኳን ቢዘንብ የሚቀር አይመስለኝም።
አውቃለሁ አውቃለሁ ብሩኬ።
ከአንቺ ጋር ጥሩ ጊዜ ላሳልፍ ነበር የፈለግኩት፣ ግን አለቃ የደወለልኝ። ስለዚህ መሄድ ሳይኖርብኝ አይቀርም።
ነገ እንገናኛለን።
ትንሽ አትቆይም?
በጣም ብቆይ ነበረ ደስ የሚለኝ፣ ግን መሄድ አለብኝ።
እንካሽ ጥላውን።
ዝናቡስ?
ችግር የለውም፣ እኔ ደርሻለሁ።
እኔ እኮ በስብሻለሁ፣ ዣንጥላው አያስፈልገኝም።
ብሩኬ፣ ስወድ አታስጨንቀኝ።
እሺ አንቺ ካልሽኝ ምን አደርጋለሁ? አንቺ ብለሽኝ እምቢ የምለው ነገር የለም። ስለዚህ በቃ ልሂድ። ቻው። በይ በቃ ስለዚህ ቻው።
ብሩክቲ፣ ብሩክቲ።
አቤት እማዬ፣ አናገርሽኝ?
ምን ሆነሽ ነው? የተፈጠረ ነገር አለ?
አረ ምንም አልሆንኩም። አንዳንድ ነገሮችን እያሰብኩኝ ነበር፣ ለዛ ነው።
በይ ደህና። እኔ ወደ ጎረቤት ቤት ልሄድ ነው።
እንዴ ለምን እማዬ?
የሻረግ አባት ከሞቱ እኮ ዛሬ 40 ቀናቸው ነው። ደርሼ የመጣሁ።
እማዬ፣ አባዬ ሲሞት ብዙ ሰዎች ተሰብስበው ነበር። አንቺን በጣም እያለቀሽ ነበር። የልጅ አባት እጄን በእጄ በላው እያልሽ በጣም ስታለቅሺ ነበር። ከዛ የሆነ ሰውዬ መጣና እኔንም አንቺንም ይዞን ሄደ።
ምንድን ነው የምትቀባጥሪው?
ከዛ ወደዚህ መጣን፣ የማናውቀው ሀገር። የአባዬ ለቅሶ አንድ ቀን ብቻ ነበር። አንድ ቀን እማዬ።
አንቺ ልጅ ግን የምታስቢውን ነገር ከየት እንደምታመጭ ነው ማወቅ የምፈልገው። ዝም ብለሽ ነው የምትቀባጥሪው።
እማዬ፣ እኔ ዝም ብዬ እያወራው ከሆነ፣ ጭንቅላቴን ፈጥሮ የሚቀባጥር ከሆነ ለምንድን ነው አይኔን እያየሽ የማትመልሽልኝ?
አንቺ ስራ ፈተሻል እናቴ።
እማዬ፣ አባዬን እንደ ትናንት ነው ማስታውሰው ሁሉንም ነገር። እማዬ፣ ብዙ ነገር ደብቀሽኛል። እማዬ አስታውሳለሁ። እማዬ፣ ሁሉንም ነገር አስታውሳለሁ። አስታውሳለሁ። እማዬ፣ አስታውሳለሁ። ሁሉንም ነገር አስታውሳለሁ።
ደህና ነው ወንድሜ?
አይ አይደለሁም ወንድሜ። እማዬ ከዚህ በኋላ እኔ ክፍል እንድትመጣ አልፈልግም በጭራሽ።
እሺ እንደዛ ከሆነ እኔ አንድ ሀሳብ አለኝ።
ምንድን ነው ሀሳቡ? እማዬን በተመለከተ ከሆነ ምንም ሀሳብ ብታቀርብልኝ አልስማማም። በጭራሽ በጭራሽ አልስማማም ወንድሜ።
አይደለም ወንድሜ፣ ስለ ሌላ ሴት ነው።
ማነች ሌላ ሴት?
ባለፈው ያወራት ተግባብታችሁ እኮ ነበር።
አይ ውሸታም ናት፣ ዋሽታኛለች። ስለ እሷም ልታወራኝ ነው።
ምን መሰለ ወንድሜ፣ እሷ እዚህ ትመጣና ያንተ ጓደኛ ትሆናለች። ከዛ ክፍልን ታጸዳላለች፣ ምግብ አብራችሁ ትበላላችሁ፣ ያንተ ጓደኛ ትሆናለች።
ደስ ይላል፣ ግን ውሸታም ነች፣ አልፈልግም።
ይኸውልህ፣ እሺ በቃ እኔ እንድታስተካክል ነግራታለሁ እኮ።
እንደሱ ከሆነ እሺ ጓደኛሞች መሆን እንችላለን። እማዬም ከኔ ጋር የሚቀራረብ ሰው ስለማትወድ በጣም አሪፍ ነው።
በቃ እሺ፣ አሁን ትንሽ እረፍት አድርግና ነገ እናወራለን። እሺ።
ማነው በዚህ ሰዓት የሚደውለው? እንዳታነሹ።
እባክህ ላንሳው። ደግሞ ሚስቱ ነች። የሆነ ነገር ሆና ቢሆን የማን ያለ ሊባል ነው።
ቆይ ምንድን ነው እንደ ፍቅረኛሞች በዚህ ሰዓት የምትደዋወሉት?
ፍቅረኛ እየማገጠባት ስለሆነ አይደውልላት። ታዲያች ምስኪን ለጓደኛዋ ነው የምትደውለው። አታሳዝንም?
አንቺ ንጹህ እንደሆንሽው ማለት ነው።
Hello ብሩክቲ።
Hello ጄሪ፣ እንዴት አመሸሽ?
መቼም በዚህ ሰዓት የደወልሽው ደህንነቴን ልታረጋግጪ አይደለም አይደል?
ምን ነው ተቆጣሽ? ደህና አይደለሽም እንዴ?
ኧረ እኔ ደህና ነኝ። ምን ሆናለሁ? አንቺ ግን በዚህ ሰዓት የደወልሽው በደህናሽ ነው?
አዎ ደህና ነኝ። እና ደግሞ ሰዓቱ እኮ ገና ነው። የሆነ ነገር ላወራሽ ነበር።
ምንድን ነው?
ብታይ ዛሬ ምን እንደተፈጠረ አታምኚም።
ምን ተፈጠረ?
ቅድም ከአንቺ ጋር ስንለያይ ዝናብ እየዘነበ አልነበር?
እሺ።
ብሩኬ ቅድም ዝናብ እየተደበደበ እኔ ያለሁበት ድረስ መጣ። እኔ ሊያገኘኝ እኮ ነው። አያሳዝንም?
እውነቱን ለመናገር አያሳዝንም። አንቺ የምርሽ ነው እንዴ የምታወሪው?
ምን አደረግኩኝ?
በዚህ ሰዓት ደውለሽ ከምትነግሪኝ ነገ ስንገናኝ አትነግሪኝም ነበር?
አላስችልሽ ብሎኝ እኮ ነው። ምን ላድርግ?
ለማንኛውም ነገ እናወራለን። እኔ በጣም ደክሞኛል። ደህና ደሪ።
ሰዓቱ አልቋል፣ ውጡ።
ኤጭ አንቺ ነሽ እዚህ ሰፈር ለሰፈር ፔንሲዮን እየተከራየሽ የምታንከራትች። ደህና ቦታ መግባት እየቻለ።
አቦ በቃ አታማራ። እኔ እንደዚህ አይነት ነገር ነው የሚመቸኝ።
ቆይ አንቺ ርካሽ ነገር ነው እንዴ የሚመችሽ?
ትጠይቀኛለህ እንዴ? ግልጽ እኮ ነው። ርካሽ ነገር ባይመቸኝ አንተ ጋር ምን እሰራለሁ?
ብርክቲ እኔ ጋርም እየደወለች ነው።
እንዳታነሳው።
ቆይ ቅድም ምን ብላሽ ነው እንደዛ ጎ ያልሽባት?
አንተ ስተኝታ አንተ ስለሰራው ድራማ ልትነግረኝ ደወለች። እቺ ሞኝ።
ቆይ ታዲያ ብትሰሚያት ምን ችግር አለው?
አልሰማም።
ለማንኛውም ከዚህ በኋላ የምንገናኝ ከሆነ ደህና ቦታ ነው የምንገናኘው። እኔ ሰፈር ለሰፈር አልጋ ቤት ውስጥ መገናኘት ሰልችቶኛል።
እንግዲህ እኔን ከፈለግከኝ ከዚህ ውጭ ማግኘት አትችልም።
ስለዚህ ከዚህ በኋላ መገናኘት ይቀርብናል ማለት ነው።
አትፎክር፣ መሄጃ እንዳይላቃለሁ። እኔ የምሰጥህን ብርክቲ ልሰጥ አትችልም። ይሄ እንደውም በደንብ ነው የማውቀው።
ቆይ አንቺ በየወሬው መሀል የእሷን ስም ካላነሳሽ አይሆንልሽም እንዴ?
ምን ላድርግ ብለህ ነው? ጓደኛ አይደለች?
ቆይ በጣም ነው መጠያት አይደለ?
ከአንተ ባይበልጥም አዎ፣ በጣም ነው የምታስጠላኝ።
ለነገሩ እኔ ነኝ ጥፋተኛ ከአንቺ ጋር ለማውራት መሞከር።
ምን ነው አሁን ልሸጣ ስትል ዋጋዋ ውድ እንደሆነ ገባ።
ይሄ ደግሞ ምን ማለት ነው?
ይልቅ አለቃ እሷን ለመግዛት ስንት አቀረበልህ?
ምን አባሽ ነው የምታወሪው አንቺ ቆሻሻ?
እኔን ከገደልከኝ ያሰብከውን ገንዘብ ማግኘት አትችልም። እድሜ ልክ ነው እስር ቤት የምትበሰብሰው።
የተረገምሽ።
ጓደኛዬ ስትሸጥ ድርሻዬን እፈልጋለሁ።
እንዴት አደርክ?
እንዴት አደርሽ ሩቲ?
ምንድን ነው የተፈጠረ ችግር አለ እንዴ? ብሩኬ የለም?
አዎ ብቻዬን ነኝ። ብቻሽን ላናግርሽ የፈለግኩት ጉዳይ ስላለ ነው የመጣሁት።
ቆይ ምንድን ነው? ግራ እያጋባኝ እኮ ነው። የተፈጠረ ነገር አለ?
አይ የለም። ለምን እየሸኘሁሽ አናወራም? አይዞሽ፣ በሰላም ትደርሻለሽ፣ አደጋ አይደርስብሽም።
አይ እኔ እንኳን እንደዛ አስቤ አልነበረም።
እሺ ነይ ግቢያ።
እሺ።
ደግሞ ዛሬ በጠዋቱ የሚስት ስራ ቦታ መገኘት ቀብ ተቀበልክ እንዴ?
ቆይ አንቺ ልጅ ምንድን ነው ችግርሽ? የማታው አልበቃልሽ እንዴ?
ለማንኛውም ተፎካካሪ መጥቶባል።
ምንድን ነው የምታወሪው?
አይ እንግዲህ አትጨማለቅ። ቆይ አንተ ምንድን ነው የምትሰግጠው?
ኧረ ድምፅሽን ቀነስ አድርጊው። ያምሻል እንዴ አንቺ ልጅ?
ስነ ስርዓት እንዲስ ከፈለክ መጀመሪያ በስነ ስርዓት አዋራኝ።
ቆይ እሺ ምንድን ነው እንዳወራሽ የምትፈልጊው?
ካለቃ ጋር እንዴት እንደተደራደራችሁ ማወቅ እፈልጋለሁ።
አልተደራደርኩም።
እንዴት?
ገና ጨዋታውን አልጀመርኩትም። ጨዋታውን ልጀምረው ነው። ያኔ ግን በዙሪያ ያለ ማንኛውም ሰው ጨዋታውን ለማበላሸት ከጣረ የመጨረሻው ነው የሚሆነው።
ማለት?
እንግዲህ ንገረኝ ያልሽኝን ነግሬሻለሁ። እጄ ላይ ያለው ይሄ ነው።
በጣም ጥሩ። የሚሆነውን ነገር አብረን የምናየው ይሆናል አይመስልም?
ይቅርታ ግን እኔ እንደዚህ አይነት ስራ ሰርቼ አላውቅም፣ ይቅርብኝ።
ይኸውልሽ ብሩክቲ፣ አሁን ከምታገኙ ደሞዝ እኔ 4 እጥፍ አድርጌ እከፍልሻለሁ።
እኔ ግን እንደዚህ አይነት ስራ
አይከብድሽም። የዛን ቀን ወንድሜ እንዴት ስታረጋጊው እንደነበር በደንብ አይቻለሁ። አይከብድሽም ብሩክቲ።
እሺ፣ በደንብ ላስብበትና አሳውቃለሁ።
ይኸውልሽ ብሩክቲ፣ ስራው እንደነገርኩሽና እንደምታስቢው ቀላል ስራ አይደለም።
እሺ፣ ላስብበት እና አጠገብ ያሉ ሰዎችንም ላማክራቸውና አሳውቃለሁ።
እሺ፣ ዛሬ ብታሳውቂኝ ግን ደስ ይለኛል። ወደ ስራ ቦታ ልሸኝሽ?
እሺ። እንዴ ጄሪ፣ ቆይ ጄሪ ምን ሆነሽ ነው? ምን ሆነሽ ነው? ቆይ ምን ሆነሽ ነው? አንገትሽ በልዟል እኮ።
በጣም ያስታውቃል እንዴ?
በጣም ያስታውቃል እንዴ? ቆይ ማን ነው እንደዚህ ያደረገው? ያነቀሽ ሰው አለ?
አዎ፣ ትላንት ከሞት ነበር የተረፍኩ።
ምን? ማን አባቱ ነው?
አሁን አንቺ ተረጋጊ፣ አልፏል።
እንዴ እንደዚህ ሆነሽ ተረጋጊ ትይኛለሽ? ቆይ ራስሽን በመስታወት አይተሽዋል?
አሁን በካ መፍጠር አያስፈልግም። ደህና ነኝ አልኩሽ አይደል እንዴ?
እሺ ምን ሆነሽ ነው?
የሚያፈቅረኝ ሰው እንደዚህ ያደረገኝ።
ማለት የሚያፈቅረኝ ሰው ማን ነው?
አታውቂውም። ወድሻለሁ፣ አፈቅርሻለሁ፣ አንቺ ካጣ መኖር አልችልም የሚለኝ ሰው ነው።
እና ስለሚያፈቅርሽ ነው እንደዚህ ያደረገሽ?
አረ እንደሱ አይደለም። ሰውዬው ፍቅረኛ እንዳለው አውቃለሁ። እና እሷን ትቼ ከአንቺ ጋር ካልሆንኩ እያለ ነው ቁም ስቅሌን የሚያበላኝ። እና እሱ እንደማይሆን ሲገባ በእንዴት እንደዚህ ያደረገኝ።
እሺ ለእኔ የት እንዳለ ታሳየኛለሽ።
ምን ልታደርጊ?
የማደርገውን እኔ አውቃለሁ።
ለማንኛውም ከዚህ በኋላ የሚመጣ አይመስለኝም።
ለምን?
እኔ ጓደኛሽ ልኩን ስላሳየሁት ነው። ስጮ የሰፈር ጎረምሶች ሰብስበው ቅጥቅጥ ነው ያደረጉት።
የት አባቱ ደግ አደረግሽ።
ለማንኛውም አሁን የሚሄድበት ቦታ አለ። በኋላ እንገናኛለን።
ኧረ አንቺ ልጅ ይሄን መስታወት አልተዋልሽ አይደል?
መጣሁ እማዬ፣ ጨርሻለሁ እኮ።
ምንድን ነው ሀሳብሽ? ስራውን አትፈልጊውም እንዴ?
አዎ እማዬ።
አዎ።
አዎ እማዬ፣ ዛሬ የምሄደው ስራውን ለመልቀቅ ነው።
ምንድን ነው እያወራሽ ያለሽው ነገር ታውቂዋለሽ? የምን ስራ መልቀቅ ነው የምታወሪው?
እንዴ አረ እማዬ ተረጋጊ። በቃ የተሻለ ስራ ስላገኘው እኮ ነው የምተወው።
ምን አይነት ስራ?
ምን መሰለሽ እማዬ፣ ብሩክ የሚሰራበት ድርጅት ውስጥ ያሉ ሰዎች ቤት የተሻለ ስራ ተገኝቶልኛል እና እዛ ነው የምሰራው።
ብሩክ ማን ነው? ይሄ ጓደኛሽ?
አዎ ብሩክ።
እንዴ ይሄን ያህል ትግባባላችሁ እንዴ? ስራ እስከሚያገኝልሽ ድረስ?
እሱ የተሻለ ድርጅት ውስጥ ስለሚሰራ ሁሌ ስንገናኝ እጨቀጭቀዋለሁ እና ለዛ ነው ያገናኘኝ።
ቆይ ምን ነው ችግር አለው እንዴ?
በእርግጥ ችግር የለውም፣ ግን ስራው ምንድን ነው?
ስራው ሰው መንከባከብ ነው።
ሰው መንከባከብ?
አዎ እማዬ፣ የሆነ የታመመ ልጅ አለ እና ለሱ ሰዓት ጠብቆ መድኃኒት መስጠት፣ ምግብ ማብላት፣ ብቻ እንደዛ ነገር። ግን ብዙ አያደክመኝም።
ልክ እንደ ሞግዚት ማለት ነው?
አዎ፣ ግን ክፍያው ከዶክተር ይበልጣል።
ምን?
አዎ እማዬ፣ ሰዎቹ በጣም ሀብታም ናቸው።
እስኪ ይሁን። አንቺ ግን ይሄን ከመወሰንሽ በፊት እኔን አታማክሪኝም ነበር? እኔ ማወቅ የለብኝም?
እማዬ፣ ቶሎ መወሰን ስለነበረብኝ ነው። ግን በቃ አሁን መሄድ አለብኝ።
እስኪ ነይ ቁርስ በልተሽ ሂጂ።
አይ አይ እማዬ፣ ባላመጣለሁ። ቻው እማዬ።
ኧረ ነይ ቢ ቁርስ ሳትበይ እንዴት ነው የምትሄጂው? ብቻሽን ምግብ አዘሽ መብላት አትችይ። ለነገሩ እኔ ምን አስጨነቀኝ? ለራስሽ ራስሽ ታውቂያለሽ። አዲስ ስራ። እኔ አምላክ እንግዲህ አንተ ታውቃለህ። አንተ ቅደምላት፣ አንተ ጠብቃት።
እንዴት አደራችሁ?
እንዴት አደርሽ ብሩክቲ?
እንዴት አደርሽ ውዳቴ?
ደህና። እንዴት አደርክ?
ይህን ሰሞን ከምንም ነገር በላይ ቀድመሽ እኔን ማየት የተለመደው ነው አይደል?
አዎ፣ ግን ያን ያህል አልደበረኝም።
እንደሱ ከሆነ ጥሩ ነው። ለብሩኬ ላክሽልኝ መልእክት ደርሶኛል እና መጀመሪያ እኔ ራሴ ቤት ለመውሰድ ስለፈለግኩኝ የመጣሁት።
ይቅርታ፣ የምን መልእክት?
አንቺ የፍጹምን ወንድም ለመንከባከብ ያቀረበልሽን ስራ እንደተቀበልሽ ለፍጹም ነግሬው ነው።
ነው እንዴ? አይ ጥሩ።
በቃ እሺ፣ አሁን ወደ ቤት እንሂድ።
ቆይ ግን መጀመሪያ የስራ ቦታ ሄጄ ስራ መልቀቄን ልንገራቸው።
ትላንትና አስቀድሜ ነግሬያቸዋለሁ።
እሺ በቃ እንሂድ።